ወይዘሮ አዳነች አቤቤና አቶ ሽመልስ ቁጭ ብሎ በአዲስ አበባና በኦሮሚያ አከላለል ላይና አወሳሰን ላይ እንደገና ደግሞ መሰል ጉዳዮች ላይ ተነጋግረው ተስማምተው ጨርሰው ፈርመው ተጨባብጠው ወጥተው ሚዲያ ላይ ይሄን አደረግን የሚሉበት ምንም ህጋዊ ground የለም።
በአንድ በኩል ያለ ኦሮሞ ብልጽግናና በሌላ በኩል ያለ ኦሮሞ ብልጽግና ተስማምተው በቃ እንደዚህ ይሆናል፣ ይበቃቸዋል።
እውነት ግን እሷ ገለልተኛ ሆና ይሄን ልትወስን ትችላለች? ምንጊዜም እኮ ውሳኔ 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 ነው። ፍርድ በምትሰጥበት ገለልተኛ፣ ይሄ እኮ ፍርድ እኮ ነው።
በትክክል የህግ ድጋፍ አለው አሁን ላይ የተወሰነው አወሳሰን?
በህግ ሽፋን ነው ይሄ ነገር በአዲስ አበባ ህዝብ ላይ ሸፍጥ የተፈጸመው።
የኛ እኮ ችግር እኮ ራሱ ህጉም ጭምር እኮ ነው። ህጋችን በህጉን ተከትሎ መሄድ ብቻ ሳይሆን ህጉ ራሱ ችግር ነው።
ከኦሮሚያ ጋር በሚኖር አዋሳኝ ጉዳይ ላይ እዛ ጋር ሲፈጸም የነበረው የህግና ሌሎች መሰል ልማዳዊ ቢሆንም በልማድም የተተገበሩ አካሄዶች ለምንድን ነው አዲስ አበባ ላይ የማይመጡት?
አዲስ አበባ የከተማ ክልሉን ጨምሮ 22 የገጠር ቀበሌዎች እንዳሉት በዚህ በአዋጅ ቁጥር 87 1989 ላይ በግልጽ ተደንግጓል።
ኦሮሚያ ልዩ ዞን ላይ ያሉ ነዋሪዎች እንደው ምርጫ ቢሰጣቸውና ሪፈረንደም ቢያደርጉ ከአዲስ አበባ ነዋሪ ጋር አብሮ መቀጠል ይፈልጋሉ።
ኦሮሚያ ላይ አዲስ አበባ ላይ የተቀመጠው የኦሮሚያ ርዕሰ መስተዳደር መቀመጫውን አንስቶ ወደ ኦሮሚያ ክልል አድርጎ አዲስ አበባ ራስ ገዝነቷና ራሷን በራሷን የማስተዳደር ህጋዊና ታሪካዊ መብቷን ጠብቃ እስከዚህ በኋላ ትሄዳለች።
የአስተዳደር ወሰን ጭቅጭቅ በአክቲቪስቱም በፖለቲከኞች መካከል ጭቅጭቅ መነሻው ዋናው ህገ መንግስቱ ነው። አንቀጽ 49።
የአዲስ አበባ የቆዳ ስፋቷን ወደ 43,000 ሄክታር የማውረድ ጥናት ይሄ ቀበሌ ወደዚህ መካለል አለበት የሚለው የቆየ የኦሮሞ ብልጽግና አጀንዳ የነበረ።
ከዚህስ በኋላ የኃላፊነትና የወሰን የሚና መደበላለቅን ያስቀርልናል ወይ?
የሚና መደበላለቅ ህጉ አይደለም የፈጠረው። የሚና መደበላለቅ የፈጠረው ምንድነው? ሰዎቹ ራሳቸው ነው የፈጠሩት።
ይሄ በጨቋኝ ተጨቋኝ ትርክት ላይ የተመሰረተውን የኦሮሚያ ክልላዊ መዝሙርን የተጨቁናል የተባለው ሰውዬ ልጅም እንዲዘምረው ነው ማለት ነው የሚፈልጉት።
ሰላም ጤና ይስጥልን ተመልካች አድማጮቻችን፣ ይህ ስለ ኢትዮጵያ ስለ ሀገር የተሰኘው መሰናዶ ነው። ይህን መሰናዶ ይዤላችሁ የምቀርበው እኔ ይድነቃቸው ከበደ ነኝ። ከስቱዲዮ እገዛ ጋራም አብራኝ ያለችው መሰረት ታምሩ ናት። ዛሬ ለእናንተ ለተመልካቾቼ አንድ ርዕሰ ጉዳይ አንስተን ከእንግዶቼ ጋር ቆይታ እናደርጋለን። እስከ ፕሮግራሙ ፍጻሜ ድረስ ደግሞ አብራችሁን እንድትቆዩኝ ከወዲሁ እጅግ በላቀ አክብሮት ጋብዛችኋለሁ። ዛሬ ለእናንተ ለተመልካቾቻችን ከእንግዶቼ ጋር አንስተን የምንነጋገርበት ርዕሰ ጉዳይ ሕግ አልባ ፍርድ ለአዲስ አበባ የተሰኘ ነው። እንግዲህ ከሰሞኑ እንዳያችሁት እንደሆነ ይሄ የአዲስ አበባና የኦሮሚያ ወሰንን አስመልክቶ አንድ የተላለፈ ወይም ደግሞ እዚህ ደረጃ ላይ ተደርሷል የተባለ ውሳኔ በመንግስት በኩል ተላልፏል። ይህንኑ ነገርን አስመልክቶ ከእውቅ ጠበቆች ጋር ቆይታ ይኖረናል። በዚህ በምናደርገውም ቆይታ ላይ ስለ አዲስ አበባ አጠቃላይ ታሪካዊ ዳራን አስመልክተን እንዲሁም ደግሞ ሕጋዊ ማዕቀፎችንም አንስተን በመነጋገር አሁን ላይ የተደረሰበት የተባለው ስምምነት እና መሰል ጉዳዮች ምንድን ነው፣ ወደ ምንስ ደረጃ ያደርሰናል የሚሉትን ሀሳቦች አንስተን ቆይታ እናደርጋለን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትቆዩኝ አሁንም በድጋሚ በማክበር ጋብዛችኋለሁ። በዛሬው ዝግጅታችን አብረን ቆይታ የሚያደርጉት ጠበቃ ሰለሞን ገዛኸኝ እንዲሁም ደግሞ ጠበቃ ሳምሶን ገረመ ናቸው። ከዚህ ቀደም እንግዲህ በተለያየ ርዕሰ ጉዳይ ላይ ሁለቱም እዚህ ስቱዲዮ ድረስ ጥሪህን አክብረው መጥተው ለእናንተ ለተመልካቾቼ ከሕግ ጋር በተያያዘ የተለያዩ ሀሳቦችን አጋርተውልኛል። ዛሬም በምናደርገው ርዕሰ ጉዳይ ላይ ከእናንተ ጋር ቆይታ ለማድረግ እዚህ ስቱዲዮ ድረስ መጥተዋሉ። እንግዶቼ እንኳን ደህና መጣችሁ። ጥሩ፣ እንግዲህ ያው መግቢያው ላይ እንደገለጽ ነው ከሆነ ያው የዛሬ ዋነኛ ርዕሰ ጉዳይ መወያያችን ሕግ አልባ ፍርድ ለአዲስ አበባ የተሰኘ ነው። በዚህ ርዕሰ ጉዳይ ላይ ቅድም እንደገለጽኩት የአዲስ አበባና የኦሮሚያ ወሰን አስተዳደር ማካለልን አስመልክቶ ደረስንበት እየተባለ ስለሚነገረው ስምምነት የዛሬ ዋነኛ ቆይታ የምናደርግበት የመወያያ ርዕሳችን ነው።
የአዲስ አበባ አስተዳደር ኮሚኒኬሽን ቢሮ እንዳለው በአዲስ አበባ ስር የነበሩ አንዳንድ አካባቢዎች ወደ ኦሮሚያ ክልል እንዲካተቱ ሲወሰን፣ ሌሎቹ ደግሞ ከኦሮሚያ ወደ አዲስ አበባ እንዲካለሉ መደረጋቸውን ያው ተገልጿል። ከዚሁ ጋርም ተያይዞ በዚህ በከተማው አስተዳደር ታሪካዊ ባለው ውሳኔ ላይ የኦሮሚያ ክልል በሚያስተዳድረው እንዲሁም የአዲስ አበባ ከተማ ሲያስተዳድር በቆዩባቸው ቦታዎችም እንዲቀጥልም ከስምምነት ተደርሷል ተብሏል። ሌላው ደግሞ በኦሮሚያ ክልል የፊንፊኔ ዙሪያ ያው quotation ይሁን ያው እነሱ እየተነገረ ስላለ ነው። ልዩ ዞን ውስጥ በመግባት በአዲስ አበባ አስተዳደር ተገንብተዋል የተባሉ ኮንዶሚኒየሞች ወደ ልዩ ዞን እንዲካተቱ እንዲሁም አንዳንድ ልዩ ዞን አካባቢዎች ወደ አዲስ አበባም እንዲገቡም ተደርጓል ተብሏል። በዚህ መሰረትም ኮዮ ጨፌ፣ ሌሎች የተጠቀሱ ቦታዎች አሉ ወደ ኦሮሚያ ክልል እንዲሁም ደግሞ ከኦሮሚያ አካባቢ ነበሩም የተባሉ ቦታዎች ደግሞ ወደ አዲስ አበባም እንዲሆኑ ተደርጓል። ይህ ታሪካዊ ውሳኔ ላይም ደርሰናል ሲባል እንግዲህ ከሰሞኑ በመንግስት ሹማምንቶች በተለይ ይሄ ነገር ይመለከተናል በሚሉ ውክልናም እንግዲህ በምን አግባብ እንደሆነ ባናቅም አላቸው በተባሉ ሰዎች አማካኝነት በአዲስ አበባ መስተዳድር ማዘጋጃ ቤት በተደረገ ስብሰባ እንግዲህ ለሕዝብ ይፋ ተደርጓል። ይሄ በእጅጉ አነጋጋሪ ሆኗል እና በዚህ ዙሪያ ላይ ነው ቆይታ የምናደርገው። እንግዲህ ሳምሶን፣ እስኪ ወደ ዋና ጉዳያችን ከመግባታችን በፊት እስኪ ስለ አዲስ አበባ አጠቃላይ ያለው ታሪካዊ ዳራ ምን ይመስላል የሚለው ነገር እስኪ እንመልከት።
እሺ፣ አመሰግናለሁ። እንግዲህ ስለ አዲስ አበባ ጉዳይ ትኩረት ሰጥተን ከዚህም በፊት ብዙ የተነጋገርንባቸው ነገሮች ናቸው። መደጋገም ሊሆንም ይችላል፣ ግን መነገርም አለበት ሁል ጊዜ። ምክንያቱም ይሄ ሀገር በተሳሳቱ ትርክቶች እየተመራ ብዙ ስህተቶች እየተፈጠሩም እያየን ነው። ይሄ ስህተት ስህተት ብቻ ሳይሆን ጎጂና ዘላቂ ጉዳትም ሊያመጣ የሚችል ነው። አዲስ አበባን በተመለከተ የአዲስ አበባ እድሜ ወይንም የአዲስ አበባ ምስረታ እንደ ከተማ ስትቆይ ብዙ የታሪክ ሰነዶችና መዛግብት እንደሚናገሩት በዚህ 136 ዓመት ወይም ዳግማዊ ምኒልክና እቴጌ ጣይቱ በዋና ከተማነት መርጠው መቀመጫ ካደረጉበት ጊዜ ጀምሮ ሳይሆን ከዛም በፊት ከመካከለኛው ዘመን ቢያንስ ከ14ኛው ክፍለ ዘመን አካባቢ ጀምሮ የኢትዮጵያ መቀመጫ ሆና ያገለገለች፣ ይሄም ስለመሆኑ ብዙ ማስረጃ የጽሁፍም ሆነ ግዙፍነት ያላቸው ማስረጃዎች ያሏት ከተማ ናት። ነገር ግን አሁን እንትን ከምንነጋገርበትም አኳያ እንደው ይሄ ዘመናዊት አዲስ አበባ የዛሬ 136 ዓመት አካባቢ በዳግማዊ ምኒልክና በእቴጌ ጣይቱ በመቀመጫነት በዋና ከተማነት የመንግስታዊ መቀመጫነት የተመረጠችውን ከተማ ታሪክ እንኳን ብናይ መልካም ነገር ነው ብዬ አስባለሁ። አሁን ለደረስንበት ችግር ይሄንን ምናልባት ይሄ ነገር እንደሚባለው ነው ወይ ወይስ የአዲስ አበባ አሁን በመንግስትና በአንዳንድ ፖለቲካ ድርጅቶች ከሚደረገው ትርክ የተለየ ነው ወይ የሚለው ለማየት እንትን ይለናል፣ ይጠቅመናል ብለን እናስባለን። እና ይሄ አዲስ አበባ እንግዲህ በዘመናዊ መንገድ በሚዋቀርበት ጊዜ በቀዳማዊ ኃይለ ሥላሴ ዘመነ መንግስት በ1923 በአውራጃዎች በሚካለልበት ጊዜ ሀገሪቱ ኢትዮጵያ በአጠቃላይ የአውራጃ አስተዳደር በሚመሰረትበት ጊዜ ከ44 አውራጃዎች አንዷ ሆና ልክ እንደ ማንኛውም የአውራጃ አስተዳደር የራሷ የሆነ ስልጣን የነበራት፣ የራሷ የሆነ በተነጻጻሪ ከሁሉም አውራጃዎች ጋር የሆነ መብት የነበራትና የሀገሪቱ ዋና ከተማም ሆና የቀጠለች ናት። 1923። ከዛ በኋላ ያው እንደምታውቁት በ1928 እስከ 1933 የጣሊያን ወረራ የነበረበት ጊዜ ነው። በዚህ ጣሊያን በያዘበት ጊዜ የአፍሪካ ይሄ አፍሪካ ኦሪየንታል የሚለው የጣሊያን የምስራቅ አፍሪካ ግዛት ዋና መቀመጫና የሸዋ ክፍለ ሀገር ዋና ከተማ ሆና ቀጥላለች። ከ1934 በኋላ እንደገና ኢትዮጵያ ነጻነቷን አግኝታ ንጉሱም ወደ ሲመለሱ እንደገና ተዋቅራ የሀገር ግዛት ሚኒስቴርና የአውራጃ አስተዳደር የሚባል ሲቋቋም እንደዚሁ ከአውራጃዎቹ መካከል አንደኛዋ ሆና የቀጠለች ናት። በ1940 እንደገና በዚሁ በሀገር ግዛትና በአውራጃ በጠቅላይ ግዛት አስተዳደር፣ ይቅርታ ቅድም አውራጃ ያልኩ፣ የጠቅላይ ግዛት አስተዳደር ሲመለስም 14ኛ ጠቅላይ ግዛት ሆና የቀጠለች ሀገር ናት። እንግዲህ ይሄ የምናነሳው ምንድን ነው? ምን ያህል ራሷን እያስተዳደረች የመጣች፣ ከሌሎቹ ጠቅላይ ግዛቶችም ሆነ አውራጃዎች ያልተናነሰ መብት የነበራት፣ ነዋሪዎቿም በዚሁ ተጠቃሚ የነበሩ ስለመሆናቸውን at least በሕግ ደረጃ ማለት ነው። አሁን በኢትዮጵያ ታሪክ ውስጥ እንደምታውቁት ከዛ በኋላ በ1952 አዲስ ክስተት ነበረ፣ የኤርትራ ወደ እናት ሀገሯ መመለስ ማለት ነው። በዛን ጊዜ እንደገና ማዋቀር ያስፈልግ ነበረ። በዛን ጊዜም በሚዋቀርበት ጊዜ እንደገና አዲስ አበባ ከነበሩት አውራጃዎች አንደኛው ሆና ቀጥላለች። ጠቅላይ ግዛት ሆና ቀጥላለች። አንድ ጠቅላይ ግዛት ሆና አዲስ አበባ፣ ነገር ግን 10 አውራጃዎች፣ 10 እንትን አራቱ አውራጃዎችና 10 ወረዳዎች እንደዚሁም ብዙ በርካታ የሆኑ ምክትል ወረዳዎችን ይዛ አሁን ባለው አጠራር እነዚህ የፊንፊኔ ልዩ ዞን የሚባሉት የኦሮሚያ ልዩ ዞን እነሱን ሁላ ጨምራ 122,000 ሄክታር አካባቢ የቆዳ ስፋት ያላት ራሷን የቻለች ጠቅላይ ግዛት ሆና ቀጥላለች። እንግዲህ ከዚህ በኋላ ሌላው ክስተት የንጉሱ ከስልጣን መውረድና የጊዜያዊ አስተዳደር ደርግ፣ የጊዜያዊ ወታደራዊ አስተዳደር ደርግ ወደ ስልጣን መምጣት ነው። በዚህም ጊዜ በ1968 አዋጅ ወጥቷል። አዋጅ ቁጥር 8 1968 የሚባለው በዚህ አዋጅ ላይ ለየት የሚያደርገው ይሄ አዋጅ አባሪ ካርታ ይዞ ይወጣል። የከተማዋን አባሪ 1968 አባሪ ካርታ ይዞ የወጣ ነው። በዚህ አባሪ ካርታ ላይ የት የት ቦታዎችን የአዲስ አበባ የሚያካልሉት ቦታዎችን mark ያደረገና የቦታ ስፋቷንም እንደዚሁ 122,000 ሄክታር መሆኑን የሚያሳይ ካርታ አባሪ አድርጎ ይዞ የወጣ ነው። የዙሪያውን ገበሬ ማህበሮችን ጨምሮ ማለት ነው። በዚሁ ዘመን ማለት ነው በወታደራዊ አስተዳደር ዘመን፣ በእርግጥ በዛን ዘመን ይመስለኛል ወደ ኢህዲሪ የተቀየረ ይመስለኛል ስሙም። በ1981 ደግሞ እንደገና የኢትዮጵያ አስተዳደራዊ እንትኖችን ለማካለል በወጣው ጊዜ የራስ ገዝ አስተዳደር፣ የራስ ገዝ አካባቢዎችን፣ የአስተዳደር አካባቢዎችን እና አውራጃዎችን ለመወሰን የወጣ አዋጅ አለ። ይሄ አዋጅ አዋጅ ቁጥር 26 1981 ተብሎ ይገለጻል፣ ይታወቃል። በዚህ አዋጅም አዲስ አበባ በነበረችበት 122,000 ሄክታር ላይ ሆና የተለየ እንትኗ ሳይቀንስ፣ ይሄ የቦታ ስፋቷም ሳይቀንስ፣ ራስ በራሷንም የማስተዳደር ያው በመርህ ደረጃ ብያለሁ፣ እሱ እንዳለ ሆኖ እንደገና የመዋቀር እድል ነበራት። ይሄ አዋጅ እንግዲህ እስከ 1983 ዓመተ ምህረት ድረስ ሲያገለግል የነበረና effective የነበረ ነው። ነገር ግን ያው እንደምታውቁት በ1983 ይሄም የነበረው መንግስት በኢህአዴግ በህወሓት መራሹ ኢህአዴግ መንግስት ተወግዶ ስልጣን ሙሉ በሙሉ በኢህአዴግ በህወሓት ኢህአዴግ ቁጥጥር ስር የወደቀ ነው። በዚህም ጊዜ አዲስ አበባ ላይ እንደነበረ ሆኖ መዋቅሮች ተሰርተዋል። አገሪቱን እንደገና በአስተዳደር ክልል በክልል ሲያዋቅር 14 ክልሎችን ማዋቀሩ ይታወቃል። በዚህ ከ14 ክልሎቹ አንዷ የአዲስ አበባ ክልል 14 ናት ማለት ነው። በዚህ ክልል እንግዲህ እነዚህ ክልሎች አብዛኞቹ ደቡብ ጋር ካሉት የደቡብ ውስጥ ከገቡና አንድ ላይ cluster ከሆኑ ክልሎች ውጪ እና ከአዲስ አበባ ውጪ ሌሎቹ ክልሎች በ1987ም ክልል ሆነው ቀጥለዋል። ማለት ምንድን ነው? ለምሳሌ ክልል 4 የነበረው ኦሮሚያ ነው። ክልል 3 አማራ ሆኗል። እንደዚህ አይነት ነገር ሆኗል። በደቡብ አካባቢ የነበሩ ክልሎች አንድ ላይ ሆነው ደቡብ ክልል የሆኑበት ሁኔታ አለ። የአዲስ አበባ ክልል ግን ጨርሶ ከክልልነቱ እንትን ብሎ ቀርቶ በሕገ መንግስቱ ላይ የራሱን የማስተዳደር የ self governance እድል ቢኖረውም እንደ ሌሎቹ ግን ክልል የሆነ ራሱን የቻለ አይደለም። በዛ ምክንያት እንግዲህ በጣም ብዙ ይኸው አሁን የምናየው ሁላ ችግሮች መጥተዋል። ምክንያቱም ይሄ የአዲስ አበባ ሕዝብ ራሱን በራሱ ያስተዳድራል ምናምን የሚለው ራሱ practically ትርጉም የሌለው ነው። ምክንያቱም ተጠሪነቱ ምክር ቤቱም ሆነ ከንቲባው ለማን ነው? ለፌዴራል መንግስቱ ነው። በፌዴራል ደረጃ ምክር ቤቱም ሊበተን ከንቲባውም ሊሻር የሚችልበት ሁኔታ አለ። ስለዚህ በተግባር የአዲስ አበባ ነዋሪ ወይንም አዲስ አበባ ራሷን በራሷ የማስተዳደር ሁኔታ ውስጥ አይደለችም። በዚህም ምክንያት ያው አሁን የምናየው ሁኔታ ሊከሰት ችሏል። እስከ በዚሁ በ30 እና 31 ዓመት ውስጥ ከ1983 ዓመተ ምህረት ጀምሮ የምናየው ነገር የሚያሳየን ምንድን ነው? ህዝቡ ራሱን ችሎ ነዋሪው ሳይሆን የሚመርጠውም ራሱን ሳይሆን የሚያስተዳድረው ይሄ ፌዴራል መንግስት ወይንም ደግሞ ኢትዮጵያን መስርቻለሁ የሚሉ ክልሎች ከአዲስ አበባ ውጭ ያሉት ከተለያየ አካባቢ የሚመጡ ሰዎች በመዋጮ የሚያስተዳድሩት ሀገር ነው እንጂ የሚያስተዳድሩት ከተማ ነው እንጂ በተለየ ሁኔታ እንደ ሌሎቹ ራሱን በትክክል የማስተዳደር ወይም ደግሞ ከሌሎች ጥቅሙንና መብቱን የነዋሪውንም ሆነ አጠቃላይ የህዝቡን በሚቀርብበት ጊዜ የሚገዳደርበት እንኳን እንትን ይህን ሊከላከልበት የሚችል system ወይም ስርዓት የሌለው ከተማ ሆኗል።
ጥሩ፣ እጅግ አድርጌ አመሰግናለሁ። እንግዲህ አሁን እያየነው ነገር ምንድን ነው? ከ1923 ጀምሮ የነበረው ህጋዊ ማዕቀፎችን እና በዛ በነበሩ ታሪካዊ ሂደቶች ውስጥ አዲስ አበባ ግዛቷን በተመለከተ አጠቃላይ የነበረው 122,000 ሄክታር ስፋት ያለው ጭምር መሆኑን የህግም ድጋፍም እንደነበረው እና ምን ይመስላል የሚለው ነገር ጥቅል የሆነ ሀሳቡን ነው እንግዲህ ለውይይታችን እንዲረዳ ያነሳ ነው። ጠበቃ ሰለሞን ገዛኸኝ ደግሞ ህጋዊ ማዕቀፎቹ ምንድን ናቸው የሚሉትን ወደዛ እንመጣለን።
እሺ፣ እንግዲህ ሳሚ historical background ኡን ወይም ታሪካዊ ዳራውን በሚገባ መልኩ ገልጾታል። በዛ ላይ የምጨምረው ምንድን ነው፣ በአሁኑ ጊዜ ስለ አዲስ አበባ የሚያወሩትም ሆነ የሚጽፉት ሰዎች የሚጀምሩት ከ100 ዓመት ታሪክ ነው። ከአጼ ምኒልክና ከዳግማዊ ምኒልክና ከእቴጌ ጣይቱ ጊዜ ካለው ወደዚህ ያለውን ነው የሚጽፉትም የሚናገሩትም። ፖለቲከኞችም ጥቅም አለንም የሚሉትም የሚያነሱት የ100 ዓመት ታሪክ ነው። እንግዲህ ሰብረናቸዋል እንደተባለው ማለት ነውና እንግዲህ በ100 ዓመት የተገነባ እንትን ሰብረናል አይነት ነገር ነው ሲወራ የነበረው። በእርግጥ በ100 ዓመት ብቻ ነው የተገነባው የሚለው ሌላ ጥያቄ ጉዳይ ነው። የዚህም ዋናው ምስክር ምንድን ነው? አዲስ አበባ ከመቆርቆሯ በፊት ማን እንደነበረች ማን እንደነበረባት የሚያሳዩ የታሪክ መዛግብትን አለማገላበጥ ነው። እንደኔ እምነት እውነት እነዚህ የታሪክ መዛግብቶች ማጥፋት የሚቻል ቢሆን ኖሮ እውነትም አዲስ አበባ የ100 ዓመት ታሪክ ብቻ እንዳላት ተደርጎ ይነገርና ይወራ ነበር። ግን ታሪክ መቼም ምንጊዜም ታሪክ ነው እና ቅድም ሳሚ እንዳለው በ14 እና 15ኛው ክፍለ ዘመን ከአዲስ አበባ አሁን ካለችው አዲስ አበባ በስተሰሜን አቅጣጫ ዱከም በሚባለው አካባቢ ቀደም ባለ ጊዜ እንግዲህ በ14 እና በ15ኛው አካባቢ በዛ አካባቢ ጊዜ ይኖሩ የነበሩ እንትኖች ነበሩ። በአሁኑ አጠራር ብሔረሰቦች እንበላቸው።
እነ ጉራጌ፣ ጋፋት የሚባሉ፣ አማራ የሚባሉ ብሔረሰቦች እዚህ ዱከም አካባቢ በረራ የምትባል መንደር ፈጥረው ይኖሩ እንደነበረ የሚያሳይ የታሪክ ማስረጃ አለ። ይህም በመሆኑ አሁን ያሉ ፖለቲከኞችም ይሁኑ፣ ጸሐፍታንም ይሁኑ፣ አውሬዎችም ይሁኑ፣ የሚያወሩ ሰዎችም ይሁኑ ስለ አዲስ አበባ ሲያወሩ የ100 ዓመት ታሪክ ብቻ ያላት አስመስለው ማውራታቸውና መጻፋቸውን የከነከናቸው የታሪክ ምሁራን አዋራ ለብሶ የነበረውን መዛግብት በማገላበጥ በረራ የምትባል ከተማ እንደነበረች፣ በረራ የምትባል ህዝቦች፣ ሌሎች ብዙ ብሔር ብሔረሰቦች በአሁኑ አጠራር ቋንቋ ይኖሩባት የነበረች ከተማ እንደነበር ነው የሚያሳየው። ስለዚህ አሁንም የሚሰሙም የሚጽፉም ይህን አስረግጠው ማወቅም መናገርም አለባቸው ነው። እንዴት ነው ማወቅም መናገር አለባቸው ብዬ የምለው ያሉትን የታሪክ ድርሳናትን እያገላበጡ አዋራውን እያረገፉ አንብቦ መረዳቱ ተገቢ ነው። አለበለዛ ለሚሊዮን ዓመትም ቢሆንም ይሄንን ቁርሾ ሊያስለቅቀው አይችልም። ስለዚህ ወደ እውነቱ መጥተን እውነቱ ወደ እውነት ፍለጋ እውነትን አፈላልገን ማግኘት ይሻላል የሚለው እንትን ያለውና ሳሚ ላይ ለመጨመር ነው። አሁን ስለ ህግ ማዕቀፉ አዲስ አበባ በተመለከተ ከዘመነ ሳሚ ከታሪክ ዳራውን ነው በስፋት ያየው። እኔ ግን ከዘመነ ወያኔ ወይም ኢህአዴግ ልበለው ከኢህአዴግ ጀምሮ ያሉትን የህግ ማዕቀፎች ነው። እንግዲህ በአምስት ከፍያቸዋለሁ የህግ ማዕቀፎቹ። የመጀመሪያው የህግ ማዕቀፍ አዋጅ ቁጥር 1 ኢህአዴግ 1983 አዲስ አበባን ከተቆጣጠረ በኋላ መጀመሪያ የወጣው፣ በእርግጥ በ order አላስቀመጥኩትም። የመጀመሪያው ህገ መንግስቱ ነው። ከዛ በኋላ የብሔራዊ ክልላዊ ሽግግር መስተዳደሮች ለማቋቋም የወጣው አዋጅ ቁጥር 7 1984፣ ሶስተኛው የመጀመሪያው የአዲስ አበባ ከተማ አስተዳደር ቻርተር አዋጅ ቁጥር 87 89፣ አራተኛው ይህንን ያሻሻለው 87 89ን ያሻሻለው የአዲስ አበባ ቻርተር አዋጅ ቁጥር 361 1995። ይሄ እንግዲህ በማን ነው? በዘመነ ኢህአዴግ ነው። በዘመነ ብልጽግና ደግሞ አንድ የተሻለ፣ ይሄ ማሻሻያ አይባልም፣ ማነው የሻረ ሳይሆን የተወሰኑ ድንጋጌዎችን ለማሻሻል ተብሎ የወጣ አዋጅ ቁጥር 1094 2010፣ ይሄ በዘመነ ብልጽግና ነው። ስለዚህ አራት በዘመነ ኢህአዴጎች አሉ አዲስ አበባን የሚመለከቱ፣ አንድ በዘመነ ብልጽግና አዲስ አበባን የሚመለከቱ ህጎች አሉ ማለት ነው። እንግዲህ የመጀመሪያውን ስናይ የአዲስ አበባ ኢህአዴግ አዲስ አበባ ኢትዮጵያን ወይም አዲስ አበባን 1983 እንደተቆጣጠረ አዲስ አበባ በአዋጅ ቁጥር 7 1984 መሰረት የብሔራዊ ክልላዊ የሽግግር መስተዳድሮች ለማቋቋም በወጣው አዋጅ መሰረት አዲስ አበባ ክልል 14 ተብላ ተቋቁሞ ነበር። ቅድም ሳሚ እንዳለው ክልል 14 ልክ ከሌሎች ክልሎች እኩል status ያላት፣ ልክ ከሌሎች ክልሎች ህዝቦች በወከሉት መብታቸውን exercise የሚያደርጉባት ከተማ ነበረች። ክልል 14 እስከ 1984 ድረስ ማለት ነው። 1984 እስከ 1987 ድረስ አዲስ አበባ ክልል ተብላ ተዋቅራ ሌሎች ክልሎች የሚያገኙትን መብቶች የምታገኝ ከተማ ነበረች። ለምሳሌ ሌሎች ክልሎች ከሚያገኙት መብቶች ለምሳሌ ክልል 1፣ ክልል 2፣ ክልል 3 እያልን ስንሄድ በዚህ በ1984 ላይ በእርግጥም ቻርተሩ የክልሎችን መዋቅር ሳይሆን በዛን ጊዜ ያመጣው የክልሎችን መዋቅር ሳይሆን አዲስ አበባን እንደ አንድ ክልል ቆጥሮ ክልል 14 ብሎ ነበር ያዋቀራት። ግን በኋላ ላይ 1987 ላይ ህገ መንግስቱ ሲወጣ ሁለት ነገሮችን ይዞ ወጣ። አንደኛው ሁለት የከተማ መስተዳድርና ዘጠኝ ክልሎችን አዋቀረ። ከዛ በፊት ግን አዲስ አበባ ክልል 14 ተብላ ነበር የምትታወቀው። ሌሎቹም በምንድን ነው በዝምታ የራሳቸው መዋቅር የተሰጣቸው ነበሩ። በኋላ ላይ ነው ክልል ተብሎ እውቅና የተሰጣቸው በአዋጅ ቁጥር 87 89። ህገ መንግስቱ የወጣው መቼ ነው? 87 ላይ ነው የወጣው። እነዚህ ክልል መስተዳድሮች የተዋቀሩት መቼ ነው? 89 ላይ ነው። ከማን ነው መነሻው? ከህገ መንግስቱ ነው መነሻው። ህገ መንግስቱ ሁለት የክልል መስተዳድርና ሁለት የከተማ መስተዳድርና ዘጠኝ ክልሎችን እውቅና ሰጠ። ከዛም 89 ላይ አዋጅ ወጣ። ይሄ 89 ላይ የወጣው አዋጅ ምንድነው? የአዲስ አበባ ከተማን የከተማ አስተዳደር እውቅና ለመስጠት ነው። ከምን ተነስቶ? ከክልልነት ተነስቶ ወደ ከተማ አስተዳደር የድሬዳዋ ከተማ አስተዳደርና የአዲስ አበባ ከተማ አስተዳደርን እውቅና ለመስጠት ተብሎ እነዚህ አዋጆች የወጡት። እና በዚህ በአዋጅ ቁጥር 87 89 ላይ አንቀጽ 2 ላይ በግልጽ ተቀምጧል። የአዲስ አበባ ወሰንን በተመለከተ በግልጽ እንደተደነገገው በዚህ ጋር አዲስ አበባ የከተማ ክልሉን ጨምሮ 22 የገጠር ቀበሌዎች እንዳሉት በዚህ በአዋጅ ቁጥር 87 1989 ላይ በግልጽ ተደንግጓል። ስለዚህ አዲስ አበባ በዛን ጊዜ የነበራት ቅድም ሳሚ 122,000 ካሬ እንዳለው በተጨማሪ በዚህ የመጀመሪያ አዲስ አበባ ከተማ አስተዳደር አዋጅ ቁጥር 87 89 ላይ አዲስ አበባ ከከተማዋ ክልል ባሻገር ዙሪያዋን 22 የገጠር ቀበሌዎች እንዳሏት በግልጽ ተቀምጧል። ከዛ ቀጥሎ የወጣው ምንድነው? ይህንን የመጀመሪያውን ቻርተር ማለት ነው የአዲስ አበባ ቻርተር 87 89 ለማሻሻል ተብሎ አዲስ ሌላ አዋጅ ወጥቷል። ይህም አዋጅ ምንድነው? 361 1995 ነው። 361 1995 ማለት መቼ ነው? የታሪካዊ ምርጫ 1997 ከተደረገ በኋላ የወጣ ማሻሻያ ነው። ይህም ምንድነው? በዛን ጊዜ ኢህአዴግ ለሽንፈቱ ማካካሻ ተብሎ እነዚህ ይህንን የ89ኙን በማሻሻል እነ ታከለ ኡማን ሆነ ሌሎችንም ከንቲባዎችን ያለምንም ሕግ ድጋፍ አዲስ አበባ እንዲመሯት ያደረገበት ይህ የሁለተኛ የተሻለው ቻርተር ነው። አዋጅ ቁጥር 361 1995።
1094።
1094 ማለት ነው። 1094 1094 ማለት ነውና የመጨረሻው ቻርተር የ1094 2010 አሁን የወጣው ነው። 89ኙ ግን እያሻሻለው 94ቱ ነው። ስለዚህ አሁን ደግሞ የወጣው ቅርብ ጊዜ
ያኛው ያልከው የ1094ቱ እነ ታከለ ኡማ የሚመጡበትም ሳይሆን ይሄ ባላደራ መንግስትና ድሪባ ኩማ ምናምን የመጡበትን ጊዜ ማለት ነው።
ከዛም እነ ታከለ ኡማም የቀጠሉበት ማለት ነው። እነ ድሪባ ኩማንም እነ አቶ ድሪባ ኩማንም እነ አቶ ታከለ ኩማንም ያንን መነሻ ነው የሚያደርጉት ለማለት ነው። ስለዚህ በዚህ ቻርተር ነው እነሱ የመጡት ነው። ከዛ በኋላ ምንድነው የሆነው? በለውጡ ጊዜ ከተማዋን ማን በከንቲባነት ይምራው የሚለው ታከለ ኡማ ሲመሯት ነበር የቆዩት። ምንም እንኳን ህጋዊ ድጋፍ ባይኖራቸውም በባላደራ የተባለም አንድ ፓርቲ ተነስቶ ህጋዊ እውቅና ወይም ህጋዊ ከንቲባ አይደሉም በማለት ጭቅጭቅ ለአመታት ያስነሳበትን ሂደት እናውቃለን። ከዛ በኋላ በነበሩ ሁነቶች አቶ ታከለ ኡማ እንዲነሱ ተደርጎ ወይዘሮ አዳነች አቤቤ ተተክተዋል። ይህን ወይዘሮ አዳነች አቤቤ የተተኩበት ምክንያት የታከለ ኡማ issue እንዳያስነሳ አዲስ አዋጅ ማውጣት አስፈለገ። አዲስ ማሻሻያ አዋጅ ማውጣት አስፈለገ። ይህም አዋጅ 1094 20 1094 2010። ይሄም የቻርተሩ ምንድነው? የከንቲባዎችን የስራ ጊዜ ማራዘም በተመለከተ ነው። የከንቲባዎችን የስራ ማራዘም በተመለከተ መሆን የነበረበት ማነው ያራዝማል፣ ማነው ያሳጥራል የሚለውን የአዲስ አበባ ሕዝብ ነበር መወሰን የነበረበት። ይሄ ስልጣን የተሰጠው ለሕዝብ ተወካዮች ምክር ቤት ነው። የሕዝብ ተወካዮች ምክር ቤት ደግሞ በግልጽ አላስቀመጠም። የአዲስ አበባ ቻርተርን ያሻሽላል፣ ይለውጣል የሚልም የለውም። ስለዚህ በሕዝብ ተወካዮች ምክር ቤት የአዲስ አበባ ቻርተርን በአሻሽሎ 1094ን 2010ን የከንቲባዎችን ከምክር ቤት ውጪ ከንቲባ መምረጥ እንደሚቻል በማሻሻያ መልኩ አውጥቷል ማለት ነው። ስለዚህ የአዋጅ ቁጥር 1094 2010 የወጣበት ዋናው ዓላማ ምንድነው? አዲስ ከንቲባ ከምክር ቤቱ ውጪ አዲስ ከንቲባ መሾም እንደሚቻልና የከንቲባ አዳነች አቤቤን የሹመት እንትን ለማጽደቅ ተብሎ የወጣ ነውና ስለዚህ እነዚህ አራቱ ማነው አምስቱ አዋጆች ናቸው አዲስ አበባን የሚመለከቱት።
ጥሩ፣ እንግዲህ ያው ቀደም ብለን እንዳነሳ ነው እንግዲህ ለተመልካቾቻችን ለውይይታችንም እንዲረዳን ነው እንግዲህ እንጂ ዋናው የምንነጋገርበትም ሀሳቦች አሁናዊ ሁኔታ የተፈጠሩ ነገሮች አሉ። እሱን መሰረት አድርገን ነው። ዝም ብለን እዚህ ላይ ከመምጣታችን በፊት ግን ታሪካዊ ሂደቱ ምን ይመስላል፣ እንዲሁም ህጋዊ ማዕቀፎቹ ምንድን ናቸው የሚሉ እንግዲህ በህግ ማዕቀፉ ላይ እንዳየኸው በታሪካዊ አመጣጡ ሂደቱ ላይ እንዳየ ነው የቆዳ ስፋቱ ይሄ ደግሞ ወሰኑ ምን ያህል ነው የሚለው ነገር እንግዲህ በሕግ ጭምር የተቀመጠ ነገርም እንዳለም አይተናል። በ1923 እንኳን በነበረው ጊዜ ሳምሶን ስትገልጽልን እንደነበረው በነበሩት የጠቅላይ ግዛት ላይ 10 አውራጃዎች ሁሉ ከመኖራቸውም አልፎም በአዋጁ ላይ ራሱ የግዛቱ ወሰኑን ራሱ ካርታውን የሚያመላክትም ነገር የተቀመጠበት ይዞታ ነበር። እንግዲህ አሁን ስለ አስተዳደርና ወሰን ጉዳይ ነው እንግዲህ የምንገባው እና የምንወያየው እና ሂደቱ ይህንን ይመስላል። ህጋዊ ማዕቀፉ ይህንን ይመስላል። ብዙ የተነሱ ነገሮች አሉ። አዲስ አበባ እንዴት ነው ማን ምን ነበረ የሚለው ነገር ቅድም ጠበቃ ሰለሞን ስትገልጸው እንደነበረ የ100 ዓመት ታሪክ ብቻም ሳይሆንም ከ15 16ኛው ክፍለ ዘመን ተሻግረን ከዛም ባለፈ ብዙ ነገር ተነስቶ የምንነጋገርበት ነገር ይኖራል። ግን አሁን ወቅታዊ በሆነ ጉዳይ ላይ እሱን አንስተን መነጋገር ሊበጀን ይችላል። ወደኋላ እየተካሄደ እንሄድና ምን ነበረ እንዴት ነበር የሚባል ነገር ካለ እሱን እያነሳን መነጋገር እንችላለን። ይህ ሁሉ ሂደት አልፎ ግን አሁን ላይ እንግዲህ ከተማው በትክክልም ይወክለኛል በሚለው ማህበረሰብ ተመርጦ መሪውን የማግኘቱ እንትን ሁኔታ ከህወሓት መራሹ አገዛዝ ስርዓት ጀምሮ እስካሁን ባለው ሁኔታ በእጅጉ አነጋጋሪ የሆነበት ሁኔታ ነው ያለው። ሌላው ቢቀር እንኳን ዶክተር አብይ ወደ ስልጣን ከመምጣታቸው ጀምሮ በባለፈው አንድ ዓመት ምርጫ ተካሂዷል እስኪባል ድረስ በነበረው ጊዜ ከተማው ህዝብ በመረጠው ሳይሆን በሹመት ጭምር ነበር። ታከለም ኡማ እንዲሁም ደግሞ ወይዘሮ አዳነች አቤቤ የመጡት በሹመት ነበረ። አሁን ላይ እንግዲህ ተካሄደ በተባለው ምርጫ ነው እንግዲህ እሳቸውም ሆነ ይሄ ተቋቋመ የተባለው ምክር ቤት በምርጫ መጣ የተባለው። እንግዲህ ምርጫው ምን ያህል ፍትሃዊ ነው ህጋዊ ነው የሚለው ሌላ ነገር እንዳለ ሆኖ ማለት ነው። እና በዚህ ሁኔታ ውስጥ እያለን እንግዲህ ምን ተደረገ? ከተማዋን የወሰንና የአስተዳደር ሁኔታ አካለናል የሚል በሰበር ዜና ሰምተናል። ይሄ ነገር ምንድን ነው? ወዴትስ ያመራናል? ከዚህ ጋር ተያይዞ የሚነሱ ጥያቄዎች አሉ። ለምሳሌ ፍሬም ማለት ደርዝ ደርዝ ሀሳቡን ይዘን እንድንነጋገርበት እንትን እንዲለን የመጀመሪያው ነገር ምንድነው? መሬት ላይ ያሉ ችግሮችን ለመፍታት የአስተዳደር ወሰን ማካለሉ ጠቃሚ መሆኑ ባይካድም አነጋጋሪም በጣም አሻሚ ጭምር ስለሆነ ማለት ነው። ይሄ ማድረጉ ባይካድም ውሳኔዎች መተግበር የሚቻለው በህግና ዜጎችን ባሳተፈ መልኩ ነው። አዎ መካለል አለበት። ሁሌ የጭቅጭቅ መነሻ መሆን መቻል የለበትም። ይሄ ነገር ትክክል ነው። ግን በህግና የዜጎችን ተሳትፎ ባማከለ መልኩ መሆን አለበት። ይሄ ነገር የብዙዎች ጥያቄ ነው። እናንተ ይህንን እንዴት ታዩታላችሁ? የውይይታችን አንደኛው የመጀመሪያው ነገር ይሄ ነው የሚሆነው። በትክክል የህግ ድጋፍ አለው አሁን ላይ የተወሰነው አወሳሰን፣ እንዲሁም ደግሞ በትክክል የኦሮሚያም ሆነ የአዲስ አበባንም ነዋሪዎች እንበል ወይ ዜጎችን እንበል ያሳተፈ ነው። እንደገናስ ደግሞ የአዲስ አበባ መስተዳደሩ ራሱ ምክር ቤቱ ራሱ በዚህ ጉዳይ ላይ ተወያይቶበታል። የምክር ቤቱ አቋም ውሳኔ ምን ይመስላል? ህግና ህገ መንግስታዊ ድጋፍ ጭምርም አለው። እስኪ እነዚህ ነገር እንወያይበት። ሳሚ ካንተኛ።
እንግዲህ ሁለት ምክር ቤቶችን ማሰብ ይገባል ብዬ አስባለሁ። አዲስ አበባ ራሷን በራሷ ማስተዳደር የምትችል entity ናት ካልን የአዲስ አበባ ምክር ቤት የሚወክለው የአዲስ አበባ ነዋሪዎችን ነው አይደል? በ principle ደረጃ እንደዛ ነው። ይሄ ምክር ቤት ማለት ያው የዚህ የነዋሪዎችን መብትና ጥቅም የሚያስጠብቅ፣ ኑሯቸውን የሚያሻሽል፣ የመሳሰሉትን ጥቅም የሚያስገኝ፣ የሚከላከል፣ ከጉዳት የሚከላከልላቸው የምክር ቤት አባላት ስብስብ ነው ማለት ነው። ከንቲባዋም እንግዲህ የዚህ ስብስብ በመርህ ደረጃ የአዲስ አበባ ከንቲባ ናቸው። የአዲስ አበባ ሕዝብን interest ን ያስጠብቃሉ ተብሎ ይገመታል ማለት ነው። በሌላ በኩል ደግሞ በሌላ side ደግሞ የሚኖረው በኦሮሚያ በኩል ስለሆነ የኦሮሚያ ምክር ቤት ወይንም ጨፌ ኦሮሚያ የሚባለው አካል ነው የሚሆነው ማለት ነው። እንግዲህ ይህ የሚሆነው ማለት ነው በሁለቱ መካከል በንግግር የአስተዳደር ወሰን ማካለል ሊኖር ይችላል። ያ አሁን መነሳት ያለበት ግን በመጀመሪያ የአስተዳደር ወሰን ማካለሉ ለምን ያስፈልጋል የሚለው፣ ለምንድን ነው የሚያስፈልገው? ከነዋሪዎቹ ከህዝቦቹ ጥቅም አንጻር መሆን አለበት። ከህዝቦቹ አመቺነት አንጻር መሆን አለበት። ይሄ መሆን ምን እኔ እንደ አዲስ አበባ ነዋሪነት የምገልጸው በኩል አነጋግሮ ሊሆን ይችላል፣ አላቅም። እንደ አዲስ አበባ ነዋሪ ግን ሳስበው በዚህ ጉዳይ ላይ ነዋሪው አልደላኝም ወይ በገላን ወይ በሱሉልታ ወይ በመሳሰሉትን ልካለል የሚል ጥያቄም አቅርቦ ተነስቶ ውይይትም ተደርገው አይታወቅም። አልሰማሁኝም፣ ሰምቼም አላቅም። እንደውም የምገምተው እንደ ግምት ከሆነ እነዚህ የኦሮሚያ ልዩ ዞን ላይ ያሉ ነዋሪዎች እንደውም ምርጫ ቢሰጣቸውና ሪፈረንደም ቢያደርጉ ከአዲስ አበባ ነዋሪ ጋር አብሮ መቀጠል ይፈልጋሉ ብዬ አስባለሁ። ለምን የ economic interest ም አለ፣ የ cultural እንትንም አለ፣ ቅልቅልነት ልውውጥም አለ። ስለዚህ የበለጠ አመቺ ይሆንላቸዋል አዲስ አበባ ብዬ ነው የማስበው። ለምሳሌ ከቡራዩ ወደ አምቦ ከመሄድ ከቡራዩ ወደ አዲስ አበባ ጊዮርጊስ ማዘጋጃ ቤት መምጣት ቀላል ስለሆነ ማለት ነው። ከዚህ አንጻር ስታየው በጣም እንትኑ የማይገባ ውሳኔ ነው የወሰኑት። እንደገና ይሄ ነገር ፕላን የተደረገው ይሄ ምክር ቤት ከመቋቋሙ በፊት ነው። ብዙ ጊዜ በ2012 ጀምሮ ስለዚህ ጉዳይ ያው በአንተም ፕሮግራም ጭምር አቅርበነዋል። ይሄ አዲስ አበባን ካሬ ሜትሮ የአዲስ አበባ የቆዳ ስፋቷን ወደ 43,000 ሄክታር የማውረድ ጥናት ይሄ ቀበሌ ወደዚህ መካለል አለበት የሚለው የቆየ የኦሮሞ ብልጽግና አጀንዳ የነበረ ጉዳይ ነው እንጂ አሁንም ድንገት መጥቶ ህዝቡ ጠይቆ የተደረገ ነው ብዬ አላስብም። ስለዚህ ከዚህ አንጻር ሳየው እነዚህ ህጋዊ ተቋማት በምክር ቤቱ ተወያይተውበት እነሱ ደግሞ ወርደው ህዝባቸውን በመጀመሪያ እነሱም ለመወያየት ችግሩ መኖር አለበት እኮ ከህዝቡ ጥያቄ የተወካዮች ምክር ቤት የአስተዳደር ተወካዮችም የሆኑ እዛ ምክር ቤት ውስጥ አምጥተው ለመወያየት በመጀመሪያ ደረጃ ምን መሆን አለበት ማለት ነው? ከህዝቡ ጥያቄ ተነስቶ በዚህ ጉዳይ ላይ መነጋገር አለባቸው። የህግ ማዕቀፎችን በተመለከተ ለወንድሜ ሰለሞን አለ እንትን ስለሚለው ብዬ ነው የማላነሳው። እኔ አሁን እንትን ፖለቲካዊ አንድምታውን ከዛ ሌላው ደግሞ ምንድነው እንዴት ነው የሆነው ሁነ አሁን በዜና ነው አይደል? ሁላችንም የሰማነው፣ በአብዛኛው በዜና ነው የሰማነው። እንዴት ነው የሆነው ብትል ኦፒዲዮን ይቅርታ፣ አሁን ኦሮሞ ብልጽግና ለማለት ነው። በአንድ በኩል ያለ ኦሮሞ ብልጽግናና በሌላ በኩል ያለ ኦሮሞ ብልጽግና ተስማምተው በቃ እንደዚህ ይሆናል ይበቃቸዋል ይሄ የተባለ አይነት ነገር ነው የሚመስለው ማለት ነው። እና ከዚህ አንጻር ስታየው ተገቢነት የለውም የሚል እምነት አለኝ።
ጥሩ፣ እንግዲህ ይህንኑ ሀሳብ ነው እያነሳ ሌሎችም ጥያቄዎች አሉ። ያው ከእናንተ ተመልካቾቼ ብዙ ማግኘት የሚፈልጉት ነገር ስላለ ጊዜያችንም እየቆጠብን እንድንነጋገር አሁን ይሄ ነው እንግዲህ በትክክል ህዝብን ያሳተፈ ያወያየ ነገር ስለመሆኑ መጀመሪያው ደረጃ የሚነሳ ጥያቄ ነው። ይኸው እንግዲህ እንደ ነዋሪነቴም ይላል እንግዲህ የዛሬ እንግዳ ሆኖ የሰማ የመጣውልኝ በቲቪ ነው በዜና ነው ከመስማት ባለፈ በተመሳሳይ መልኩ የብዙዎች የአዲስ አበባ ምላሽ ይሄም ጭምር ነው የሚሆነው። እኔም እንግዲህ እንደ ተወላጅነቴ እንደ ነዋሪነቴ በዚህ ጉዳይ ላይ እስኪ አንተ ሀሳብስ ምንድን ነው ተብዬም አላቅም። እኔም የሰማሁትም በዜና ነው ይህንን ነገርም በተመለከተ። ሌላው እዛ ቦታ ላይ እንደው ምርጫው ቅድም ስለው ነበረ ይሄ ህጋዊነቱ፣ አሳታፊነቱ፣ ግልጽነቱ ጥያቄ የሚነሳበት ነገር እንዳለ ሆኖ እንደው ከነ ችግሩም ቢሆን አሁን ላይ ያለው የአዲስ አበባ ምክር ቤት በራሱ በዚህ ጉዳይ ላይ እንግዲህ ያው የህዝብ እንደራሴዎች ተወካዮች ናቸው አይደለ? መቼም እያንዳንዱ እስከ 6 ሚሊዮንም ከዛም በላይም በታችን ቁጥሩ ይገመታል ነዋሪው ማለት ነው። ያ ሁሉ ነዋሪ እንግዲህ ስለ አከላሉና ስለዚህ ሁኔታ ነገር ይነጋገራል ማለት አይደለም። በተወካዩ አማካኝነት ነው። ከነ ጉድለቱም ቢሆን አሁን ላይ ያለው መስተዳደሩ ያለው የምክር ቤት አባላት በዚህ ጉዳይ ላይ መክረዋል ወይ፣ ውሳኔያቸው ሀሳብ ሰጥተዋል ወይ የሚለው ነገር በራሱ ጥያቄ የሚያስነሳ ነው የሚሆነው። እንደተባለው ደግሞ እየሆነ ያለው ነገር በቃ የሁለት ፍላጎት ያላቸው በዛም በኩል አሁን ጥሩ አድርጎ ገልጾታል ሳምሶን። በዛ በኩል እንግዲህ የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ፣ በዚህ በኩል ወይዘሮ አዳነች፣ ሁለቱም እንግዲህ የኦሮሚያ ብልጽግና ፓርቲ አባል ናቸው። የኦሮሞ ጥቅምና መብትን እናስከብር መነሻ መሰረታዊ የፖለቲካ ጥያቄና መነሻቸው ሌላ አይደለም፣ የኦሮሞ መሰረታዊ የመብት ጥያቄ እናስመልሳለን ከሚል አንድ ድርጅት ውስጥ ያሉ ሰዎች ናቸው ሁለቱም። ያን ሲያስመልሱ በአጋጣሚ አቶ ሽመልስ እዛ ሆኖ ወይዘሮ አዳነች እዚህ ሆኖ ከአዳማም ከነበሩበትን ቀደምት ቦታ ከመምጣታቸው በፊት የፍላጎትና ጥቅምን የማስከበር ጥያቄ ላይ መሰረታዊ ልዩነት የለም። ያ እንዳይኖራቸው የሚያደርጋቸው የድርጅታቸው ዲሲፕሊን ነው። እንግዲህ እኔ ያልኩት ነገር አይደለም። ሁለቱም የኦሮሚያ ብልጽግና ፓርቲ አባል ናቸው። የኦሮሚያ ብልጽግና ፓርቲ ደግሞ ዋና መሰረታዊ ዓላማ የኦሮሚያን መብትና ጥቅምን ማስከበር ነው። እዚህ ላይ እኔ ችግር የለብኝም። እንግዲህ እነዚህ የኦሮሚያን ጥቅምና መብት የሚያስከብሩ አካላት ግራና ቀኝ ቁጭ ብሎ ነው እንግዲህ አሁን እዚህ ውሳኔ ላይ ደረስን ብለው እየገለጹልን ያለው። ይሄም በራሱ ስህተት ነው የሚል ነገር አለ። እስኪ ተጨማሪ የምታክልበት ነገር ካለ።
እሺ፣ ተጨማሪ የምለው ለዚህ ሁሉ ግን የመጀመሪያው እኔ እንደውም ጥያቄ የሚሆነው አዲስ አበባን እንግዲህ ይሄ አሁን የሚነሳው ነገር ከምን አንጻር ነው? ከአዲስ አበባ ባለቤትነትም አንጻር ጋርም እኮ ይነሳል እኮ። እነሱ መነሻቸው ምንድነው? አዲስ አበባ የኛ ናት አይነት ነገር ነው። በጣም ሁሌም የሚገርመኝ እኔ እንዴት ተብሎ ነው አዲስ አበባን የአማራና የኦሮሞ ናት በማለት ጭቅጭቁ ይህን ያህል መነሳት? ሌሎች ብሔር ብሔረሰቦች በዚህ ላይ interest የላቸውም ወይ ነው? ሁሉም ጭቅጭቁ የሚነሳው አዲስ አበባ የአማራ ናት የኦሮሞ ናት፣ የአማራ ናት የኦሮሞ ናት፣ የኦሮሞ እንትን የጉራጌ ናት፣ የስልጤ ናት፣ የወላይታ ናት፣ የሲዳማ ናት እኮ ተብሎ አይታወቅም እኮ። Even እንኳን ጭቅጭቅ ሲነሳ አብዛኛውን ሌሎች የሚያራግቡት አማራው እንዲህ አለ፣ ኦሮሞ እንዲህ አለ በአዲስ አበባ ላይ ነው። ለምንድን ነው አዲስ አበባ የኦሮሞና የአማራ ብቻ ሊሆን የቻለው? ቅድም እንዳልነው እኮ በ15ኛው ክፍለ ዘመን ላይ በስተደቡብ አዲስ አበባ ከመቆርቆሯ በፊት በስተደቡብ ዱከም አካባቢ ላይ እነ ጉራጌዎች፣ ጋፋቶች
ስለሆነ የምናደርገው ነገር ተመልካቾቻችን እንዲሳተፉበት ይሄ ነገር አሻሚ ነው። አሁን አንተ የምታነሳው በእርግጥ በሰፊው ሕዝብ mass ኡ ላይ እንዲህ አይነት ወሬ ጉርምርምታ ሊኖር ይችላል። የአማራ የኦሮሞ ምናምን የሚል፣ ግን ከምትለው ባለፈ የፖለቲካ ስልጣንና ኃላፊነት ይዞ ያሉ አካል ለምሳሌ እንደ ብአዴን የምንለው፣ የአማራ ብልጽግና የምንለው አንተ የምትለው ነገር ወቀሳ የሚገባው አይመስለኝም። እንደውም በዚህ ደረጃ ቢወቀስ እንደው ምንኛ በታደለ ነበር። አልሰማንም እኮ የኔ ነው ሲልም በዛም ደረጃም የአማራ
የፖለቲካ
መጀመሪያ አካባቢ ነበረ። እነ ዶክተር አምባቸው በነበሩበት ሰዓት እኮ አዲስ አበባ የሁላችን ናት። የአማራ ብልጽግና አዲስ አበባ የሁላችን ናት፣ የኔ ናት ከማለት የኔ ናት እንደውም የኔ ብቻ ናት የሚለው ሌላው እንትን political activist ኡ ነው። የአማራ political activist ኡ በረራን ምንም እያነሳ እንደውም እኮ አዲስ አበባ ምኒልክና ዳግማዊ ምኒልክና እቴጌ ጣይቱን ትቶ በረራን ያነሳና እንደውም አዲስ አበባ እኮ የአማራ ናት ነው የሚለው አክቲቪስቱ። የአማራ ብልጽግና ግን በነ ዶክተር ነፍሱን ይማረውና ዶክተር አምባቸው ጊዜ ጸጥ ብሎ እኮ ነበረ። ተገዳዳሪ የሆነ እኮ ውይይት ነበር። ተገዳዳሪ የሆነ ምኞትና ፍላጎት ነበር በሁለቱ መካከል፣ በኦሮሞ ብልጽግናና በአማራ ብልጽግና። እና አምባቸው ከሞቱ በኋላ፣ ሌሎቹ ከሞቱ በኋላ ነው ጸጥ ያለው የአማራ ብልጽግና። የአማራ ብልጽግና በአሁኑ ሰዓት ስለ አዲስ አበባ የፈለገው ይባል የሚያነሳው ነገር የለም። ከነሱ ባሻገር እኔ ደግሞ ግድ የለም በውስጡ አክቲቪስቱ ያን ያነሳል ልበል። የአማራ አክቲቪስት ስለ አዲስ አበባ ሲነሳ አይ አዲስ አበባማ ከእቴጌ መነንና ከዳግማዊ ምኒልክ በፊት ጭራሽኑ አዲስ አበባ የአማራ ናት፣ ሌሎችም አሉበት፣ ሌሎችም ብሔረሰቦች አሉበት እያለ የሚከራከሩ። የኦሮሞ ብልጽግና እና እንዲሁም ደግሞ የኦሮሞ አክቲቪስቶች no፣ አዲስ አበባ ከእቴጌ ጣይቱና ከዳግማዊ ምኒልክ ጀምሮ በመነሳት አዲስ አበባ የኦሮሞ ናት እያሉ ነው የሚሉት። ከዚህ ነው መነሻቸው የሁሉ ትርክትና አሁን አንተም ሆንክ ሳሚ የሚያነሳቸው ነገሮች በሙሉ ከዚህ ነው መነሻቸው ትርክቱ። እና ይሄን እንደ highlight ካነሳሁ አሁን የተደረገው ውሳኔስ ከህጋዊ ማዕቀፉ ምን ይመስላል ነው። እኔ እንግዲህ ለዚህ ሁሉ ጭቅጭቅ፣ ለዚህ ለወሰን ጭቅጭቅ፣ ለድንበር ጭቅጭቅ፣ የአስተዳደር ወሰን ጭቅጭቅ፣ በአክቲቪስቱም በፖለቲከኞች መካከል ጭቅጭቅ መነሻው ዋናው ህገ መንግስቱ ነው። አንቀጽ 49 ይህ ታላቅ ታሪካዊ ስህተት የተሰራበት ወቅት ነው። ይሄ 1987 ላይ ሲጸድቅ ወያኔ ያስቀመጠው Pandora box ነው። ለአድማጮቻችን Pandora box ማለት እንግዲህ ወቅቱን ጠብቆ ሊፈነዳ የሚችል፣ ያው እየፈነዳ ነው አሁን የምናየው። ሁሉም ጉራጌውም ስልጤውም ሁሉም ያው ክልልነት እያነሳ ነው። ስለዚህ ይሄ መነሻው ምንድነው? ህገ መንግስቱ ነው። 49 አንቀጽ 49 ከ1 እስከ 5 ስለ አዲስ አበባ የሚመለከት ነው። የፌዴራል መንግስቱ መቀመጫ አዲስ አበባ ናት ይላል አንቀጽ 1 ላይ። ከዛ አንቀጽ 5 ስለ ልዩ ጥቅም ያወራል። አንቀጽ 3 እንደገና ተጠሪነቱ ለፌዴራል መንግስቱ ነው ይላል። ስለዚህ አሁን ባነሳው ጉዳይ ላይ፣ በሰሞኑ የአዲስ አበባ መካለል ጉዳይ ላይ ማነው መሳተፍ ያለበት ነው ትልቁ issue። ከየት ነው መነሻውስ ነው? ህገ መንግስቱ ምን ይላል ነው። ለምሳሌ በክልሎች መካከል የድንበር ውዝግብ ሲነሳ እንዴት ነበር ሲፈታ የነበረው? ለምሳሌ በኦሮሞና በሶማሌ መካከል፣ በነበረው የጭቅጭቅ ላይ ትንሽም ወሰን ትንሽም ድንበር ይህን ያህል እንኳን አዲስ አበባ እንደቆየች ፈጬ በሙሉ እንደዚህ ያሉትን ነገሮች ሰፊ ነገሮች ላይ በተመለከተ የሚነሳ ጭቅጭቅ ቀርቶ የተወሰነች ወረዳ ላይ በነበረው ጭቅጭቅ በሶማሌና በኦሮሞ መካከል እንዴት ነው ሲፈታ የነበረው? ለትንሿ ነገር እኮ ነው ሪፍረንደም። ያንን ወክሎ ሲከራከር የነበረው ማን ነው? በክልል ደረጃ በኦሮሞ ብልጽግና የድሮ የኦህዴድ ሶስት አካላት አሉ። ህግ አውጪ አለ፣ ህግ ተርጓሚ፣ ህግ አስፈጻሚ አለ። በዛኛውም በኩልም በሶማሌውም በኩልም ይህ አይነት አለ። ስለዚህ የድንበርን እንትን በተመለከተ የሚመለከታቸው ኦሮሞን የወከሉ የኦሮሞ ተወካዮች እንዲሁም ያን ድንበር የሚመለከታቸው ሶማሌን የወከሉ የሶማሌ ተወካዮች ናቸው ያንን የድንበር ማካለል የወሰኑት በሪፈረንደም ይሁን በምን ይሁን። እስቲ ያን አምጥተን አዲስ አበባ ላይ እናድርገው። እውነት እውነት አሁን የተደረገው የድንበር ማካለል ገለልተኛ ከአድሎና ከገለልተኝነት ነፃ የሆነ ውይይት ተደርጎበት ነው ድንበሩ የተካለለው? ማን ነውስ የአዲስ አበባን ሕዝብ ወክሎ በማካለሉ ላይ እንትን የተባለው ነው? በእርግጥ በህግ ሽፋን ቅድም ሳሚ እንዳለው የህግ ሽፋን አለው። የህግ ሽፋኑ ምንድነው? ከንቲባ አዳነች አቤቤ ቅድም እንዳለው እሱን እንተወውና ከጀርባ ያለውን እሷ የኦሮሞ ብልጽግና ፓርቲ አባል ብትሆን፣ ዋና ፓርቲ አባል ብትሆንም ግን አዲስ አበባ ላይ መጣ የአዲስ አበባ ህዝብ መርጦታል ስለተባለ የአዲስ አበባን ህዝብ ወክላ የድንበር ማካለሉን እንትን እንድትፈጽም የተደረገው። እውነት ግን እሷ ገለልተኛ ሆና ይሄን ልትወስን ትችላለች? ምንጊዜም እኮ ውሳኔ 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 ነው። ፍርድ በምትሰጥበት ገለልተኛ፣ ይሄ እኮ ፍርድ እኮ ነው። ድንበር ማካለል ይሄ ድንበር ለዚህ ነው፣ ይሄ ድንበር ለዚህ ነው ማለት እኮ ፍርድ judgment። ማንኛውም ፍርድ የሚሰጥ ዳኛ ብቻ አይደለም እኮ፣ ዳኛ ብቻ ፍርድ ይሰጥ አይደለም። በወንጀልም በፍትሐ ብሔር ዳኛ ፍርድ ይሰጥ ገለልተኛ ሆኖ ፍርድ መስጠት አለበት። ገለልተኛ ካልሆነ እኮ ያ ፍርድ ፍርድ አይደለም። ምናልባትም በይግባኝም በሰበርም ሊሻር ይችላል። እዚህም ፍርድ እኮ ተሰጥቷል እኮ። ፍርድ ሰጪዎች እነማን ናቸው? ፍርድ ሰጪዎቹ ማን ነው? በኦሮሚያ ብልጽግና ወክሎ የቀረቡ አቶ ሽመልስ አብዲሳ ናቸው። የአዲስ አበባን ሕዝብ ወክሎ የቀረቡት ወይዘሮ አዳነች አቤቤ ናቸው። Do you think that በሁለቱ ትክክለኛ የአዲስ አበባን ሕዝብ interest የጠበቀ፣ በተለይ የኦሮሞ ሕዝብ በአዲስ አበባ ዙሪያ ያሉትን የኦሮሞ ሕዝቦችን ጥቅም በተመለከተ ምንም ዳውት የለውም። ምክንያቱም completely አቶ ሽመልስ አብዲሳ ሙሉ ጥቅም ይጠብቃል፣ 100% ሙሉ ጥቅም ይጠብቃል። እንዲሁም አዳነች አቤቤ ከዛ ከአቶ ሽመልስ አብዲሳ ፓርቲ ስለወጣች እንዲሁም የኦሮሞን interest ጠብቃለች ተብሎ ይገመታል ሳይሆን ይባላል 100%። ግን የአዲስ አበባን ሕዝብ interest እውነት ተጠብቋል? እውነት ወይዘሮ አዳነች አቤቤ ይህንን የድንበር ማካለል በምታደርግበት የአዲስ አበባን ሕዝብ interest ጠብቃ ልታደርግ ትችላለች? ሊያረጋት የሚችል አይምሮስ ሊኖር ይችላል ነው የኔ ጥያቄ። እኔ በእሷ ቦታ just put yourself on the feet of her፣ በእሷ ቦታ አንተ ጫማ በእሷ ጫማ ቦታ ላይ ይሄን ውሳኔ እንድትወስን ቢደረግ do you think that አይ ይሄ በአዲስ አበባ ዙሪያ ላይ ያለውን የኦሮሞ እንትን በተመለከተ በተወሰነ መልኩ impartial ሆነ አይ ይሄማ እንዲህ መሆን አለበት፣ ወደ አዲስ አበባ መሆን አለበት ብለህ ልታሰብ ትችላለህ። ስለዚህ እንደኔ እምነት የተሰጠው የፍርድ ሂደት፣ የተደረጉት የማካለል ሂደቶች ምንም እንኳን የህግ ሽፋን ቢኖራቸው የህግ ሽፋኑ impartiality ን ሸፍኖታል ነው የምለው። ገለልተኝነትን ሸፍኖታል። ገለልተኝነትን በምን ሸፈኑት? በህግ ሽፋን ነው። ወያኔም እኮ በህግ ሽፋን እኮ ስንት ነገር
እኮ እሱ ጋር ነው ሰለሞን። አይ የምልህ ሳሚም ተሳተፍበት፣ የህግ ሽፋን የምንለው ባየነው እኮ ቅድም ባየነው የህግ እንድምታዎችም እንዲሁም ታሪካዊ ሂደቶችን ስንመለከት እዚህ ደረጃ ሊያደርስ የሚችል ታሪካዊም ሆነ ህጋዊ የሆነ ground መሰረት የሌለው ነው እያልን ያለ ነው።
እኔ ደግሞ አለው ነው።
እስኪ ለምሳሌ
አለው የምለው ምንድን ነው? አዲስ አበባን በአሁኑ ሰዓት እየወከለ ያለው ማን ነው?
እየወከለው ማለት ምን ማለት?
የአዲስ አበባን በከንቲባ ደረጃ እየወከለ ከንቲባው የሚወክለው የአዲስ አበባ ከንቲባ ወክሎ የሚቀርበው ማን ነው? ከንቲባው
ወይዘሮ አዳነች አቤቤ።
ወይዘሮ አዳነች አቤቤ ከንቲባ እንድትሆን ማን ስልጣን የሰጣት?
ያው
የአዲስ አበባ ቻርተር 2010 እንዴ 3 10
በምርጫው ያገኙት ከቻርተሩ አለፍን እኮ አሁን ከዛ ቻርተሩ የነበረ
መነሻ ነው እኮ። ምርጫውም እኮ በህግ እኮ ነው። እሱም እኮ ህግ እኮ ነው።
እሺ
እንዴ ህግ እኮ ነው ምርጫው። በምርጫ ህግ መሰረት ነው እኮ በአዲስ አበባ ተመርጣለች ተብሎ የአዲስ አበባ ከንቲባ የሆነችው። ስለዚህ source አለ፣ ህግ አለ። እኔም ቅድም ያልኩት እኮ
ያልኩህ ነገር እኮ አለ ሰለሞን፣ አንተ ራስህ አይጋጭብንም?
እሺ ምን
አሁንም እየሆነብን ያለው እኮ ይሄ እኮ ነው፣ double standard ኡ። በጣም ጥሩ። ምን አልክ አንተው ራስህ? ለምሳሌ ሶማሌና ኦሮሚያ ክልል አዋሳኝ ቦታዎች ላይ የወሰንና የአስተዳደር ጥያቄዎችና ግጭቶች ለዛውም በበሬ ግንባር በሚያህል ቦታ፣ እንግዲህ አገላለጹ ነው እንጂ ያ ማነሱ ምናምን ነገር አይደለም። በሚያህል ግጭቶች መካከል በሚፈጠሩ ሁኔታ የነበረው ህጋዊ ሂደቶችና ልምዶች ምን ይመስላሉ ብለህ አንተ ራስህ አንስተሃል። ይህ ነገር ለምን እዚህ አልመጣም ማለት ለዛ ሲሆን እንግዲህ አዲስ አበባም እኮ ክልል ናት። እንግዲህ ህግ ነው አይደለም የምናወራው። በህግና በህገ መንግስቱ መሰረት እኮ ራሷን የቻለች እኮ ክልል እኮ ናት መስተዳደር እኮ። ከኦሮሚያ ጋር በሚኖር አዋሳኝ ጉዳይ ላይ እዛ ጋር ሲፈጸም የነበረው የህግና ሌሎች መሰል ልማዳዊ ቢሆኑም በልማድም የተተገበሩ አካሄዶች ለምንድን ነው አዲስ አበባ ላይ የማይመጡት?
እኔ አሁን ከህግ ሽፋን አንጻር ነው እያበራሁ።
ህጉን እኮ ነው እየጠየኩህ
አዎ ቆይ አስጨርሰኝ። ከህግ አንጻር ለምሳሌ በኦሮሚያና በሶማሊያ መካከል በነበሩ የድንበር ማካለል ሶማሊያን ህዝብ ወክሎ የቀረበው ማን ነው? የክልሉ መስተዳደር ነው አይደል እንዴ? ክልሉ መስተዳደር የሚያዋቅራቸው ከስር ሊኖሩ ይችላሉ። እንደገና ደግሞ በኦሮሚያ የሚኖር የኦሮሞ ማህበረሰብ እዛ አካባቢ ያለውን specifically ማለት ነው ቀርቦ እንዲደራደር የተወከለው ማን ነው? የክልሉ መስተዳደር ነው አይደል እንዴ? የክልሉ መስተዳደር መነሻው ምንድን ነው? የኦሮሚያ ክልላዊ መንግስት ህገ መንግስት ነው። የሶማሌ ክልላዊ መንግስት ህገ መንግስት ነው። እንዲሁም ሌሎች ተጨማሪ ህጎችና ደንቦች ሊኖሩ ይችላሉ። ከያ ነው መነሻ። ስልጣን እንዲወክሉ ስልጣን የሚሰጣቸው ማን ነው? ህጉ ነው እኮ አይደል እንዴ? ያ pure ነው እኮ ይሄ ንጹህ ነው። ስለ ያ ህግ ሽፋን አልሆንም ነው በዛ በኩል ይኖ ሽፋን
በድንበርና በአካላል ወሰንና በአስተዳደር ጉዳዮች ላይ የሚነሱ ነገሮች የመጨረሻ መፍትሄ የሚሰጠው አካል በህጋችን መሰረት የትኛው ተቋም?
እሱማ ፌዴሬሽን ምክር ቤት ነው።
እዛ ድረስ መሄድ አይቻልም።
ልመጣ እኮ ነው።
አዳነች አቤቤና ሽመልስ አብዲሳ
አልሻልሻ እንዲህ ብለው ተጨባብጠው የሚያበቁት ጉዳይ ብቻ ነው እንዴ?
ልመጣ እኮ ነው። አንተ እኮ ቅድም ስላልክ ሽፋን ያልኩትን ነዋ። ሽፋኑን በምንድን ነው ታዲያ ልትቀርፈው የምትችለው? አሁን ያልከው ነገር እኮ ነው። ይሄ ነገር በሽፋን ነው፣ በህግ ሽፋን ነው ይሄ ነገር በአዲስ አበባ ህዝብ ላይ ሸፍጥ የተፈጸመው እያልኩ ነው እኔ። የህግ ሽፋኑ ምንድን ነው? ስልጣንም የህግ ሽፋኑ በአቶ ሽመልስ አብዲሳ ላይ አይሰራም። ምክንያቱም 100% የኦሮሚያ ክልላዊ ምክር ቤት ውክልና ሰጥቶታል ለአቶ ሽመልስ አብዲሳ። የአዲስ አበባ ምክር ቤት ደግሞ ለከንቲባ አዳነች ምክር ቤቱና እንዲሁም ደግሞ በምርጫ የከንቲባነት ማዕረግ ተሰጥቷታል። ስለዚህ እሷ በቃ በህግ ሽፋን ያ ተሰጥቶኛል፣ የከንቲባነት ማዕረግ ህዝቡ ሰጥቶኛል። የከንቲባነት ማዕረግ በተመለከተ ዝርዝር ህጎቹ፣ ዝርዝር ተግባራት በቻርተሩ ተቀምጧል። ስለዚህ ያንን ቻርተር ተመርኩዤ ይሄን እፈጽማለሁ ነው። ግን የኔ ጥያቄ ምንድነው? ይሄ የህግ ሽፋን የአዲስ አበባን interest ጥቅም አጋልጧል ነው። አንተ ቅድም እንዳልከው ታዲያ ይሄን እንዴት ነው ማድረግ የሚቻለው? አዎ፣ ስለዚህ አሁንም እውነተኛ የአዲስ አበባ ህዝብ ተወካይ ቢኖር ወደ ነው ሊሄድ የሚችለው? አይ እኔ አሁንም እምነት የለኝም፣ ሸፍጥ ተፈጽሞብኛል። ስለዚህ እኔን ወክሎ እኔ የአዲስ አበባ ህዝብ ነዋሪና ተወላጅ ወክሎ ሊከራከርልኝ የሚችል ወገን ያስፈልገኛል። ስለዚህ ይሄ ነገር አግባብነት የለውም ብሎ የሚያውቅ ወደ ፌዴሬሽን ምክር ቤት የሚሄድ ሰውማ ያስፈልጋል። ግን ማን ነው የሚሄደውስ? እንዴት ነው የሚሄደውስ? በምን መንገድ ነው የሚሄደውስ? መንገዱስ ንጹህ ነው ወይ ለመሄድ ነው? መንገዱ ውስጥ ለመጀመር የህግ ድጋፍ አለ ወይ ነው የኔ ጥያቄ።
በመሰረቱ ተስማምተዋል እኮ ሁለቱ ክልሎች አሁን ውዝግብ የላቸውም። ፌዴሬሽን ምክር ቤት ሊዳኛቸው የሚችል ነገር የለውም። ምናልባት ሊያጸድቅላቸው ይችላል። ልክ ደቡብ ክልል አሁን ክላስተሩን እንዲህ እኛ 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 ብለናል ብለው አሁን በቅርብ ጊዜ ይሄ ወላይታ ዳውሮ ወላይታ ትናንትና ልክ እንደዛ አይነት ነገር ሊደረግም ይችላል። ግን በሁለቱ መካከል እኮ ቻርተሩም ይላል በሁለቱ ክልሎች መካከል እኮ የወሰን ማካለል ሊደረግም ይችላል የሚል ነገር አለ። ስለዚህ technically ካየኸው ማለት ነው በህግ ማዕቀፍ አለው። ከሰለሞን ጋር እግባባለሁ በዚህ ጉዳይ ላይ። ግን ምንድን ነው የኛ እኮ ችግር እኮ ራሱ ህጉም ጭምር እኮ ነው። ህጋችን በህጉን ተከትሎ መሄድ ብቻ ሳይሆን ህጉ ራሱ ችግር ነው። ብዙ ነገሮች የሚመጡት የብዙ ችግሮች ምንጭ ራሱ ዋናው የህጎች ሁላ እናት የሆነው ህገ መንግስታችን ከዛ ጀምሮ ነው የሚሆነው ችግሩ የሚመጣው ማለት ነው። ይሄ ህገ መንግስት political document ም ነው፣ የፖለቲካ ሰነድም ነው። ያስታውቃል እኮ ራሱ ሲጀምር ህገ መንግስቱ ለምን እንደተሰራ በመግቢያው ላይ ያሳያል። የህገ መንግስቱ ዋናው መሰረቱ pillar ኡ የብሔር ጭቆና ነው። ይሄ የብሔር ጭቆና ደግሞ ይዞት የሚመጣው የራሱ የሆነ ነገር አለው። ምክንያቱም የተወሰነ አንድ ጨቋኝ ብሔረሰብ ይኖር፣ ሌሎቹ በሙሉ ምን ይሆናሉ? ተጨቋኞች ይሆናሉ። ይሄ ህገ መንግስት እነሱን እኩል አደርጋለሁ፣ አስተካክላለሁ የሚል philosophy ይዞ የመጣ እንትን ነው፣ ህገ መንግስት ነው። ሁሉም ነገር ሲደራጅ፣ ክልሎቹም ሲደራጁ፣ የአዲስ አበባም ችግር ጉዳይ ሲነሳ እንደዛ ነው። በዚህ ምክንያት ደግሞ ምንድን ነው አሁን ያሉት በጣም ትልቁ ችግር ምንድን ነው? የፖለቲካ መዋቅር ስልጣን የሚያዘውም ጭምር ማለት ነው ጉልበተኛ ፓርቲዎችም በብሔር የተደራጁ መሆናቸው ነው። አሁን እንዳልከው ቅድም እንዳነሳኸው አሁን ወደ አዲስ አበባ ስንመጣ አዲስ አበባ ላይ ልዩ interest አለኝ የሚለው የኦሮሞ elite ነው፣ የኦሮሞ ልሂቃን ነው። የኦሮሞ በስልጣን ላይ ያሉ ይሁን ከስልጣን ውጭ ያሉትም ቢሆን በአዲስ አበባ ጉዳይ ላይ የተለየ አይነት የተለያየ interest የላቸውም። ተመሳሳይ ነው። ምንድን ነው እነሱ የሚያስቡት? ይሄ ነገር ግን አንድ ነገር ይሄ ነገር ለራሳቸው ነው እንጂ አሁን ለምሳሌ ለልሂቃኖቹ ለራሳቸው ዓላማና ግብ ነው እንጂ ይሄ የኦሮሞ ማህበረሰብን የኦሮሞ ሕዝብን ግን ይጠቅመዋል ወይም ያሻግረዋል ወደ ላቀ ደረጃ የምትለው ጉዳይ አይደለም። Obvious ነው። እኔ ብዙ የሚያከራከር አይመስለኝም። እንዳልኩ ነው ቅድም አሁን ኦሮሚያ ዙሪያ ያለ አሁን ፊንፊኔ ዙሪያ ያለ ኦሮሞ ሱሉልታ ያለ ምን ቡራዩ ያለ ሰንዳፋ ያለ ሰው ወይ ሌላ ቦታ እንደዚህ በዙሪያዎች ያሉ ሰዎች ከአዲስ አበባ እኮ ራሳቸውም ተጠቃሚ ናቸው። ብዙዎቹ ስራቸው አዲስ አበባ ነው ያለው። Interest የሚኖራቸው በጣም close በጣም ቀረቤታ የሚኖራቸው ለመሀል አዲስ አበባ ነው እንጂ ወደ ሩቅ ወዳለው የኦሮሚያ ክልል ከተሞች አይደለም። ስለዚህ የእነሱ interest ቢታይ ከተወሰኑ ልሂቃኖች በስተቀር ማለት ነው። የኢትዮጵያ ልሂቃኖች በነገራችን ላይ ህዝቡን ወደ ሌላ ወደ ላቀ ወይም ወደ ተሻለ ደረጃ የማሻገር ስራ ሳይሆን ራሳቸው ናቸው የሚሻገሩባቸው። ይህንን ብዙ ጊዜም የምናየው ነገር ነው እና ለዚህ ነው አሁን ዋናው ነገር የወይዘሮ አዳነች የህግ መብት የላቸውም ማለት አይደለም። ለመንትን ከኦሮሚያ ጋር ለመደራደር ሽመልስ አብዲሳም መብት አለው። ልክ ቅድም እንደተባለው ሪፈረንደሙ ምናምን የአዲስ አበባ ደግሞ ቻርተሩ ለየት የሚያደርገው ተነጋግረው የድንበር ማካለሉን ይፈታል የሚለው ማለት problematic ነው። አሁን ችግሩ የሚፈጠረው ምንድን ነው? ሁለት አንድ አይነት interest ያላቸው አካላት ሁለት የተለያየ ህዝብ ወክለው ግን እነሱ አንድ ናቸው እንወክላለን። አሁን እኮ ትልቁ ችግሩ የመጣው ምንድን ነው? ወይዘሮ አዳነች አቤቤ የአዲስ አበባ ነዋሪ መብት እና ጥቅም ሊያስከብሩ አይችሉም፣ አልቻሉም አይደል? አሁን በምናየው ሁኔታ ምክንያቱም የእሳቸው የፓርቲ ዲሲፕሊን ብቻ አይደለም የተቀረጹበት ውቅሩም ራሱ ማለት ነው፣ ፖለቲካዊ ውቅራቸው ራሱ ይሄንን ማለት ነው የማድረግ ነው። ብዙ ጊዜ እኮ ትሰማለህ አይደል? አዲስ አበባን አሁን ራሱ አዲስ አበባ ውስጥ ኦሮሞ ጠል አለ፣ ኦሮሞ phobia አለባችሁ ምናምን ምናምን እኮ የሚለው ነገር እኮ ከዛው ይዘውት እኮ የመጡት ነው። እዚህ የተፈጠረ አይተውት እኮ አይደለም እኮ እንትኑ የ political theory ው የተጨቋኝነትና የጨቋኝ theory ስለሆነ ነው። በነገራችን ላይ የፈለገ ቢሆን ማለት ነው ሊቃኖች በዛም በኩል በል በዚህም በኩል በል ያሉ የፖለቲካ ርዕዮተ ዓለማችን ከአፄ ምኒልክና ከአማራ ራስ ላይ የማይወርድበት ዋናው ምክንያት ይሄው ትርክት ነው። ይሄው ከዚህ ህገ መንግስቱ የተቀረጸበት ለህገ መንግስቱ መሰረት የሆነ platform የሆነው ትርክት ነው። የጨቋኝ ተጨቋኝ ትርክት አዎ ችግሩ ይሄ ነው።
እሱ እኮ ጥሩ አምጥተዋል ሳምሶን።
አሁን ቅድም ሰለሞን ለምንድን ነው ሌሎች ብሔር ብሔረሰቦች አይነሱም የሚባለው? እነሱማ በ theory ደረጃ እኮ አንዳንዶቹ ምንድን ነው ተጨቋኝ ናቸው። አንዱ ነው ያለው ተጨቋኝ።
ጨቋኝ እንዳለ
ለዚህ እኮ ነው በሲቪል ሰርቪስ ውስጥ ቁጥር እናመጣጥላለን የሚባለው፣ demography እንቀይራለን የሚለው እኮ ይሄ ሁላ መከራ እኮ የሚመጣው እኮ ከዚህ እኮ ትርክት እኮ የመነጨ ነው። እና የአዲስ አበባ የወሰን ማካለልም ጉዳይና ችግር ውስጥ የወደቀው ነገ ተነገ ወዲያ እኮ እኔ በዚህም ላያበቃ እኮ ይላ ይችላል እኮ ይሄ ነገር ቅድም እንደነገርኩ።
ወደ እሱ እኮ ልመጣ እኮ ነው ሳሚ፣ ይቅርታ።
አዎ።
እና ጥሩ እንትን ብለዋል አንስቷል። የመጀመሪያው ነገር እና ትልቁ ነገር
ትንሽ የምጨምረው ነገር ምንድን ነው? ቅድም ብያለሁ፣ ሳሚ ደግሞታል። ህግ አለ፣ የህግ ድጋፍ አለ፣ ውክልና ለምሳሌ በውክልና ህጋችን ላይ 22 10 ምናምን 13 ወይም 15 exactly 22 ነው፣ ግን እንትኗን ለምለሰው ውክልናን በተመለከተ የሚለው ነገር አለ።
Conflict of interest ካለ
እሱ ነገር እንዳያሰፋብን።
አያሰፋ፣ አጭር ናት።
አይደለም።
አይ አጭር ናት።
አይ እኔም ሁለታችሁም ባነሳችሁ ስለ ሀሳብ ስላለ ላንሳው ብል ይሰፋል ይሄ ነገር። አሁንም ለተመልካቾቻችን ግልጽ እንዲሆን እኔ የምፈልገው ነገር እናንተ ህጋዊ ድጋፍ አላቸው ስንል የከተማው አቶ ሽመልስ የኦሮሚያ ክልል መስተዳደር ርዕሰ መስተዳደር ሆኖ ስለመመረጣቸው አግባብ ነው አይደለም፣ የተጭበረበረ ነው ምናምን ትተን ህጋዊ ነው። በተመሳሳይ መልኩ ወይዘሮ አዳነች አቤቤ የተመረጡበት ተጭበርብሮ ነው አልተጭበረበረ ምናምን ትተን አሁን already ምርጫ ቦርድ ባሳወቀው መሰረት ከንፋስ ስልክ ነው ከምናምን ከሚባል ወረዳ አሸንፎ መጥተዋል። በተሰበሰቡበት ምክር ቤት ከንቲባ ተብሎ ተሹመዋል። የኔ መሰረታዊ ጥያቄ ወይዘሮ አዳነች አቤቤና አቶ ሽመልስ ቁጭ ብሎ በአዲስ አበባና በኦሮሚያ አከላለል ላይና አወሳሰን ላይ እንደገና ደግሞ መሰል ጉዳዮች ላይ ተነጋግረው ተስማምተው ጨርሰው ፈርመው ተጨባብተው ወጥተው ሚዲያ ላይ ይሄን አደረግን የሚሉበት ምንም ህጋዊ ground የለም። ይሄንን የትኛውንም ህግ ማጣቅሰን መከራከር እንችላለን። ሁለቱም ተጠሪ የሚሆኑበት ህጋዊ መዋቅር አለ፣ ምክር ቤት አለ። የምክር ቤቱ ተወካዮች ናቸው። የራሳቸው ስልጣንና ኃላፊነት ገደብ አለ። እነዚህ ነገር አንስተን እንነጋገር ይሰፋል ስለምል ነውና የህግ አግባብ በእኔ በኩል ማለት ነው በፍጹም የላቸውም። የህግ አግባብ የላቸውም ስል አለመመረጣቸው ህጋዊ አይደለም እያልኩ አይደለም። ቅድም አልተጠበቀም።
Procedure አልጠበቁም ነው።
ይሄን ነገር ምንም ያሟላ አይደለም። ሌላው ደግሞ አንተ ምን አምጥተዋል ጥሩ አድርገ ውቅሩ አልክ እኮ በቃ በጣም ጥሩ የሆነ አገላለጽ ሳምሶን ያመጣው ነገር ፖለቲካዊ ውቅሩ የመጡበት ይሄ የኦሮሞ ብልጽግና የምንለው በአዲስ አበባ ጉዳይ ላይ የያዘው አቋም አለ። በፓርቲው ደረጃ ወይዘሮ አዳነችም አቶ ሽመልስም ያሉበት ጉዳይ ነው። እነሱ ብቻም ሳይሆን የእነሱ የፓርቲ የበላይ መሪ የሆኑት ዶክተር አብይ አህመድ እንዲሁም የሀገሪቱ መሪ ዶክተር አብይ አህመድ በኦሮሞ ጉዳይ ላይ ፓርላማ ላይ ሆኖ እኮ የተናገሩት ነገር አለ። ወይዘሮ አዳነች አቤቤ ይሄ ውሳኔ ከመወሰኑ በፊት በምክር ቤታቸው ላይ በተደረገ በአዲስ አበባ ምክር ቤት ላይ በተደረገ ይህንን ነገር አጽንኦት ሰጥቶ ተናግሮታል። በአዲስ አበባ ላይ የኦሮሚያ መዝሙርን በተመለከተ የኦሮሚያ ባንዲራን በተመለከተ ምናምን ብለው ስሜት በተሞላበት መልኩ ከሕግና ከስልጣን ከኃላፊነትም ባለፈ real ስሜታቸው በሚታይ መልኩ ያንን አቋም ይዞ ያንጸባረቁ ሰው ቅድም እኮ አንተ ጥሩ ብለዋል። በዚህ ደረጃ የሁለቱ አካባቢዎች ክልሎች ክልል በሕገ መንግስቱ መሰረት ምን አይነት መሰረት ተይዞ ነው የሚል ነው ዋናው ሀሳቡና ሰዓታችን ቅድም ታሪካዊ ዳራና ብዙ ነገር አለ
እኔ ደግሞ አንድ ነገር እንለየዋ political እንትኑና legal ground እንትኑ እንለየው። አንተ አሁን እያልክ ያለውና አንተ ስለ political እንትኑ ነው። አሁንም ቅድም ሳሚ ውቅሩ መነሻቸው እያልን እዚያ political እንትኑ ነው እያየን ያለ ነው። ግን legal ground ኡስ ምን ይመስላል ነው። ቅድም እኮ ያልኩት እኔ political ውቅሩ ቅድም እንዳለው political analysis ኡ እንዳለ ሆኖ legal analysis ኡ ምን ይመስላል ነው። Legally በህጋዊ ማዕቀፉ ስንመለከተው process ኡን ጠብቆ የመጣ ነው። እንዲሁም ቅድም ሳይም ደግሞ ብሎታል፣ እኔም ብየዋለሁ። ቻርተሩ ራሱ እኮ ይፈቅዳል እኮ የኦሮሚያ ክልላዊ መንግስትና የአዲስ አበባ ከተማ አስተዳደር ምክር ቤት በጋራ ሆነው የአዲስ አበባና የኦሮሚያን የድንበር ማካለል ስራ መስራት ይችላሉ ይላል።
እሱ ምክር ቤት ነው የሚለው እንጂ የሁለቱ ሹማምንቶችን አይደለም። እናንተ emphasis ትኩረት ያደረጋችሁብኝ እሱ ላይ እኮ ነው እኮ ጥያቄ። ምክር ቤቱ የሁለቱ ምክር ቤቶች በዚህ ነገር ላይ በሚገባቸው ልክ
እሱ ሌላ ጉዳይ ውይይት
ማለት ውይይት አይደለም። የህግ ስልጣንና ኃላፊነት ተሰጥቶት ምክር ቤት በህግ እኮ ነው፣ በአዋጅ እኮ ነው የተሰጠው ያ ስልጣን እኮ። ምክር ቤት አባል እኮ ዝም ብሎ እጅ የሚያወጣ እኮ አይደለም እኮ። የአዲስ አበባ የምንበለው የኦሮሚያ የጨፌውም የመምከር ምንም interest ቢኖረው ማለት ነው የመምከር የመወሰን የሚቀርብለትን የውሳኔ ሀሳብ እጁን አውጥቶ የማጽደቅ ሂደት ይሄ የፖለቲካ ጉዳይ አይደለም፣ የህግ ጉዳይ ነው። ይህ ህግ አልተሟላም። ኦሮሚያ ጨፌ ላይ ይሁን በተመሳሳይ እንዲሁም አዲስ አበባ ምክር ቤት ላይ የጨፌውም ሆነ የአዲስ አበባ ምክር ቤት ተመራጮች ህጋዊ ናቸው፣ ምርጫቸው የተጭበረበረ ትተነው በቃ አሁን ባለው ነባራዊ ሁኔታ ስንነሳ ሌሎች ያው ከእናንተ መስማት ስላለ
በአንተም ስማማው አንድ ነገር አለ። ያሉት process ውስጥ ጠብቋል ወይ? አዎ አልጠበቀም። ልክ በአንተም ስማማው ያሉት የህጋዊ ማዕቀፎችን process ጠብቆ ነው ወይ ይሄ ድንበር ማካለል ማን ነው የወሰን ማካለል የተደረገው? አዎ እስማማለሁ። እንዳልከው የክልል ምክር ቤቱ ፕሬዚዳንት እንዲሁም ደግሞ የአዲስ አበባ ከተማ ምክር ቤት ከንቲባ መጥተው ነው በፊርማቸው ያጸደቁት የሚለው ነገር
ታሪካዊ ስምምነቱ
ታሪካዊ ስምምነቱ ማለት ነው። አዎ ግን process ኡን አልጠበቀም። አዎ ህጉ አለ ወይ? አሁን ልንስማማ የምንችለው ካንተ አሁን የተረዳሁት ህጉ አለ። ህጉማ ይላል ነው የህግ ሽፋኑ ሌላ ጉዳይ ቢሆንም ነው። ግን ከዛ አንጻር ግን ህጉን መሰረት ተከትሎ ነው ወይ ሁለቱ ህዝብ ሁለቱን ህዝብ ወክለው መጥተው ያን ድርጊት የፈጸሙ የሚለው ነገር አዎ process ኡን አልጠበቀም ነው። በዚህ ልንስማማ እንችላለን።
መልካም፣ እንግዲህ በጣም የማፈጥነው ያው ቅድም ታሪካዊ ዳራና ህጋዊ ሂደቱ ላይ ሰፊ ጊዜ ወስደን መሰረታዊ ነገሮች ላይ እንዲህ አነጋጋሪ ሁነቶች ላይ በሰዓቱ እንዲሁ እየሄደብን በመሆኑና እንዲሁ ቶሎ ቶሎ በማለት ተመልካቾች ይህን ይቅርታ እጠይቃለሁ እና ወደ ማጠቃለሉም ስለመጣ ነው። በጣም የሚነሱ እንደሚያከራክሩን ሀሳቦች ነበሩ። በሚኖረን አጭር ሰዓት ውስጥ ቅደም ተከተሉን ባንጠብቅም መሰረታዊ ሀሳቦችን የግድ እንትን ሳንል ተወያይተን እንትን እንድንል ያው መድረኩን ለሁለታችሁም እሰጣለሁ። ሌላው የሚነሳው ነገርና ምንድን ነው አሁን ላይ ያለው ይሄ ነገር ሆነ አይደል? ቅድም አንተም ስትሉ የነበረው ነገር እዚህ ደረጃ እንኳን ታሪካዊ ውሳኔ ብለው እንደዚህ እንኳን announce አድርገው አስታውቀው አስነግረው በዚህ ደረጃ የነገሩን ነገር እንዳለ ሆኖ ከዚህስ በኋላ የኃላፊነትና የወሰን የሚና መደበላለቅን ያስቀርልናል ወይ? መሰረታዊ ነገር እንደው በዚህ ደረጃ እንኳን እንበል የሚና መደበላለቅ ቅድም እንደምን ከንቲባ በአሁኑ ሰዓት በውስጣቸውና በአደባባይ ላይ ያለው የፍላጎትና የኃላፊነት የህግ የሚና መደበላለቅ ጭምር ይቀርፍልናል ወይ? ከዚህ ጋር ተያይዞ የሚመጣ ችግሮችን ያስቀርልናል ወይ? ሀሳባችሁን ነው እንግዲህ ይሄ የህግም የታሪክም ነገር ሳይሆን የእናንተ ምልከታ ነው። አጠቃላይ አይ 3 4 ላድርገውና ሰዓት ስለሌለን የመጨረሻ እንትናችን ስለሆነ ሌላው ደግሞ ከዚህ ጋር ተያይዞ የሚነሳው ነገር ምንድን ነው? ይደረጋል የተባለ አገራዊ ምክክር ውይይት ከፊታችን ይጠብቀናል ተብሏል። ይሄ ሀገራዊ ውይይትና ምክክር ከድንበር ጋር በተያያዘ ከሌሎች መሰረታዊ ዜጎችን ችግር ይቀርፋሉ የሚባሉ ሀሳቦች ተነስተው ለአንዴና ለመጨረሻ ጊዜ ባይባልም እንኳን የሆነ ተሻጋሪ የሆነ የመፍትሄ ሀሳብ እንደርስበታለን ተብሎ በመንግስትም እየተነገረ ያለ ነገር ነው። የዚህም ደግሞ ኮሚሽንም ሰብሳቢዎችም ሆነ ኃላፊዎችም በአደባባይ ላይ ወጥቶ እየነገሩን ያሉ ነገሮች ናቸው። እንዲህ አይነት ችግሮችን ያ ነገር ላይ ውይይት ተካሂዶበትስ መፍታት አይቻልም ወይ? በእንደሱ አይነት ነገር ላይስ ማድረግ አይቻልንም ወይ? ሌላው ደግሞ ቅድም ከሚና መደበላለቅ ጋር አንስታችሁልኝ እንድታዩት አሁን ለምሳሌ በትምህርት ቤቶች እየተደረገ ያለው በየመስሪያ ቤቶቹ እየሆነ ያለ ነገር አለ። በቃ አሁን ክልል እሺ በተባለው እንሂድና ከተባለና አሁን በመጣው አከላል መሰረትና ወሰን መሰረት ከኦሮሚያ ከዛ መለስ ከአዲስ አበባ እዚህ ጋር መለስ እንላለን። ይሄ ከሆነስ ኦሮሚያ ላይ አዲስ አበባ ላይ የተቀመጠው የኦሮሚያ ርዕሰ መስተዳደር መቀመጫውን አንስቶ ወደ ኦሮሚያ ክልል አድርጎ አዲስ አበባ ራስ ገዝነቷና ራሷን በራሷን የማስተዳደር ህጋዊና ታሪካዊ መብቷን ጠብቃ እስከዚህ በኋላ ትሄዳለች። እና እነዚህና መሰል ሀሳቦችን ከዚህ ጋር ተያይዞ ይነሳሉ የምትሏቸውን ነገሮችን በቅደም ተከተል መልስና አስተያየቶቻችሁን ትሰጡና ፕሮግራማችንን እናጠቃላለን። ሳምሶን ካንተ ልጀምር።
ይሄ አሁን የሚደረጉት የወሰን የማካለል ጉዳይ የተደረገው ማለት በታሪካዊ ብለው ያቀረቡት ስምምነት የወደፊቱ ችግራችንን ይፈተዋል ወይ የሚለው ነው። በጣም important ጥያቄ ነው ብዬ ነው እሱንም አስበው። እኔ ምንድን ነው በእኔ እምነት ይሄ ነገር አይፈታውም። ምክንያቱም እነዚህ ነገሮች ቅድም እንደነገርኩ ይሄ የማካለል የወሰን ጉዳይ አሁን ብልጽግና ከተመረጠ ወይም አዲሱ የአዲስ አበባ ምክር ቤት ከመጣ በኋላ አይደለም፣ አስቀድሞ የተጠና አስቀድሞም አሁን በስልጣን ላይ ያሉ ከበፊቱ ሻል ያለ ዱላ ይዘው የመጡ ሰዎች አሁን በአሁኑ ጊዜ ድሮ ከዚህ ባነሰ ስልጣን ላይ በነበሩበት ጊዜ ይዘውት የመጡት ሀሳብ ነው። አጥንተው ያለቀለት ጉዳይ ነው። ይሄ እንግዲህ ምንድነው driving force አለው። ያ ያልኩ የቀደሙ የ political ውቅራቸው እንትን አለው። በእነሱ አሁን ስልጣን ላይ ባሉት እኮ ሰዎች አዲስ አበባ ብዙ ጊዜ አይተህ ከሆነ አሁን ለምሳሌ ጨፌው ላይ የሚነገር ነው። አዲስ አበባ የማን ናት? የኦሮሚያ ናት። ፊንፊኔ ነው ስሟ ራሱ በፊንፊኔ ነው የሚጠራው አይደል? ይሄ ማለት በቃ የኛ ነው ማለት ነው። Naming ነው። ነፍጠኝ ይሄ አዲስ አበባ የሚሏት ሌሎች ብለው የራሳችንን ስም ቀይረው ነው። ስለዚህ ይሄ የ original ስማችን ፊንፊኔ ነው፣ ፊንፊኔ ደግሞ የኛ ናት የሚል አይነት አስተሳሰብ ነው ያለው የሚል አይነት ነገር ስላለ ይሄ በእነዚህ በተወሰኑ ቀበሌዎች ላይ ተደርጎ ከዛ በኋላ ሰላም ይሰፍናል የሚል ነገር አይደለም። አለቀ። ከዚህ በኋላ በኦሮሚያና በኢትዮጵያ በአዲስ አበባ መካከል የድንበርም ሆነ ሌላ አይነት ክርክሮች፣ ጭቅጭቆች አይመጡም ለማለት አይቻልም። ለምንድን ነው የሚሆነው? በሁለቱም ቦታ የሚኖሩት አንድ አይነት አስተሳሰብ ያላቸው መሪዎች ናቸው። በርዕዮተ ዓለም አንድ አይነት ናቸው።
የ strategic እንትን ምንም ልዩነት የለም። ምናልባት በስልት ሊለያዩ ይችላሉ። ስልቱም ደግሞ በጣም በአነስተኛ ደረጃ ነው ልዩነቱ የሚኖረው፣ የጊዜ ጉዳይ፣ የ step የመቀዳደም ነገር ምናምን ሊኖር ስለሚችል ማለት። ስለዚህ አይፈታውም። ምክንያቱም የኦሮሞ ትግል ፊንፊኔን የኦሮሚያ እስከ ማድረግ ነው ብሎ የሚያስቡ ልሂቃኖች አሉ። እነሱ ገፊ ምክንያት ናቸው። ገፊ ምክንያት ናቸው። አይተህ ከሆነ የኛ የአዲስ አበባ ምክር ቤት እኮ የሚባለው እኮ ክርክሩ እኮ ለአዲስ አበባ ሕዝብ አይደለም። ኦሮሚያ ላይ ስለሚደፋው ቆሻሻ ምናምን ነው፣ በደላችሁ ምናምን ነው እኮ እንጂ እኮ እንትን አይደለም እኮ፣ የአዲስ አበባን እንትን ችግር ምናምን እኮ አይደለም እኮ የምክር ቤት አባላት ሁላ ሲሉ የምትሰማው እኮ። በጣም stress ሰጥተው በጣም በቁጭትና በእንትን የሚሉት በአዲስ አበባ ዙሪያ ይሄ ፊንፊኔ ልዩ ዞን የሚባሉት ጉዳይ ላይ የሚደርስባቸው በአዲስ አበባ የሚደርሱ ጉዳት ነው። እነሱ ከአዲስ አበባ የሚያገኙትን ጥቅም እንኳን አይነግሩም። ስለዚህ ይሄ ነገር በዚህ የሚያበቃ በዚህ የሚያልቅለት አይደለም። የሚና መደበላለቅ ለዚህ ነው ቅድም የሚና መደበላለቅ ያልከው ከዚህ ጋር አብሮ የሚሄድ ነው። ለምሳሌ የአዲስ አበባ ትምህርት ቤቶች ላይ የኦሮሚያ ሰንደቅ ዓላማና የኦሮሚያ ሕዝብ መዝሙር መዘመር አለበት የሚለውን ሰዎች በመቃወማቸው ተሰደቡ እኮ አይደል? ምንድን ነው የተባሉት? ብርቅ ነው ወይ ነው አይደል ያሉት? በአጭሩ ማለት እንደዛ እኮ ነው። ምንድን ነው ለዚህ ምላሽ የሰጡት? የጠቅላይ ሚኒስትሩ ለዚህ ምላሽ ሲሰጡ ከፍተኛ የሆነ ኦሮሞ ጠል አካል አለ አዲስ አበባ ውስጥ ነው ያሉት። በጣም ያሳዝናል። ምክንያቱም እንዲህ መደረጉን ይደግፋሉ ማለት ነው፣ እሳቸው ማለት ነው ይደግፋሉ። ይሄ በጨቋኝ ተጨቋኝ ትርክት ላይ የተመሰረተውን የኦሮሚያ ክልላዊ መዝሙርን የተጨቁናል የተባለው ሰውዬ ልጅም እንዲዘምረው ነው ማለት ነው የሚፈልጉት። እንደዛ አይነት ነገር ነው ማለት ነው። ይህንን ደግሞ ለማድረግ ምንም የህግ ማዕቀፍ አያስፈልገንም ነው። በሌላ እንትን እኔ አሁን ለምሳሌ አናርኪ ነው የምለው፣ ጉልበትን በመጠቀም ስርዓት አልበኛ መሆን ነው፣ መንግስታዊ ስርዓት አልበኝነት ነው። ይሄ ነገር ሲሆን ማለት ነው ተባባሪ ነው እንትን የምለው ለምንድን ነው ያንን ይሄንን የምልህ ከመውቀስ ይልቅ በህግና ስርዓት ይኑረው ከማለት ይልቅ ምንድን ነው እናንተ ጥላቻ ስላለባችሁ ነው የሚል አይነት ነገር ስላለው ይሄ የሚናው መደበላለቅ የሚመጣው ይሄንን። ሌላው የሀገራዊ ምክክር ኮሚሽን ነው። እኔ መቼም በዚህ 4 ዓመት ውስጥ በጣም ብዙ ኮሚሽኖች አሉ። አንዳንዶቹ የት እንደደረሱም እኔ አላቅም። ብዙ ኮሚሽኖች ነበሩ። በመሰረቱ እኮ ሌላም እኮ የድንበርና የምናምን ኮሚሽን እኮ ነበር፣ ፈርሷል። ምን ሰርቶም እንደፈረሰ ምናምን የሚታወቅ ነገር አለ? የሰራው ነገር ካለ ማለት ነው፣ አናቅም። ይሄኛው የሀገራዊ ምክክር የተባለው በህዝቦች መካከል ራሳቸው ውይይትና እንትን ምክክር አድርገው solution ከዛ ይመጣል ነው የሚለው። ቢመጣ እኔ ደስ ይለኛል እንደ ማንኛውም ኢትዮጵያዊ ማለት ነው። ነገሩን አካሄዱን ስታየው ግን እኔ መልካም ምኞት ከመመኘት በስተቀር በዛ ደረጃ የአዲስ አበባን፣ የአማራና የትግራይን፣ የኦሮሚያና የአማራን፣ የቤኒሻንጉልና የአማራን ምናምን እያለ ሄዶ መፍትሄ ያመጣል ብዬ አላስብም። በዛ መንገድ አይደለም ለነገሩ እኔ መግለጫ ሲሰጡ የሰማሁት የዚህ አይነት ራሳቸው solution አምጪ ሆነው የሚቀርቡበት አይነትም ነገር አይደለም። ይሄ facilitate የማድረግ ነገር ስለሆነ አሁን ካልከው የአዲስ አበባ ጉዳይ ላይ የረባ ነገር ያመጣል ብዬ አላስብም። ይሄ ነገር እኮ የሚያመጣና ቢሆንና የሚተማመኑበት ቢሆን እኮ አንዳንድ ነገሮች hold ተደርገው ይቀሩ ነበር። ይሄ functional እስኪሆን በደንብ operate እስኪያደርግ ድረስ ይሄ ነገር እንያዘው ይል ነበር እኮ መንግስትም አይደል? ግን አይደለም፣ የራሱን ስራ እየሰራ ነው። እነሱም እንግዲህ ከተሳካ ወደፊት አብረን የምናየው ይሆናል እንጂ እንደ ሌሎቹ ኮሚሽን ባይሆን ደስተኛ ነኝ። ሁኔታውን ሳየው ግን ይመስለኛል እንደዛ ነው።
እሺ፣ እንግዲህ እኔ በሳሚ ላይ የምጨምረው በእርግጥ ይድነቃቸውም እንዳልከው የሚና መደበላለቅ አለ። አሁንም የሚና መደበላለቅ ስላለ ነው በእኔና በአንተ መካከል የህግ ማዕቀፍ አለ ወይስ የለም የሚል ጭቅጭቅ ያስነሳው። አዎ፣ የሚና መደበላለቅ ህጉ አይደለም የፈጠረው። የሚና መደበላለቅ የፈጠረው ምንድነው? ሰዎቹ ራሳቸው ነው የፈጠሩት።
ግልጽ ነው። የሚና መደበላለቅን ህግ አይደለም የፈጠረው። ህግ ስልጣን ሰጥቷል። ህግ ግን ለይድነቃቸው፣ ለሳሚ፣ ለሰለሞን ወይም ለወይዘሮ አዳነች አቤቤ ወይም specifically ለአቶ ሽመልስ አብዲሳ ብሎ አይደለም። Whoever ህዝብን ወክላለሁ ብሎ የመጣ ሰው ካለ ያ ህዝብን ወክሎ የመጣ ሰው ህዝብን ያገልግል ነው። ህጉ አይደለም። የሚና መደባለቅን የፈጠሩት ሰዎች ናቸው። ቅድም ሳሚ እንዳለው የመጡበትን political ውቅር፣ ቅድም እንዳለው ከመጡበት የፖለቲካ ውቅር ያን የፖለቲካ ውቅር ማንጸባረቃቸው ነው። ያንን ባይንጸባረቁ እኮ ይሄ ሁሉ issue አይነሳም። ስለዚህ ሰዎች ናቸው እየፈጠሩ ያሉት ይሄንን። እና የሚና መደበላለቁ አሁንም አለ፣ ወደፊትስ ይቀራል ወይ ነው? አይቀርም። የሚና መደበላለቅ እንዲቀር ቅድም እንዳነሳው በዚህ በትምህርት ቤቶች፣ በመስሪያ ቤት፣ በተለያዩ መስሪያ ቤቶች አሁን አብዛኛውን ሰውን አይተው እንደሆነ በየሄድኩበት መስሪያ ቤት በሙሉ ያሉት የኦሮሞ ተወላጆች ናቸው። ግልጽ ነው። እኔም በሚሄድበትም እንደዛ ነው የሚታየው። እነዚህ ነገሮች የአዲስ አበባ ጉዳይን በተመለከተ ወደፊትስ አዲስ አበባ እንዴት ነው የምትሆነው? ይሄ ነገር በዚሁ ያበቃል ወይ? ወደፊትስ ምንድን ነው የሚሆነው? ትልቁ ለዚህ መፍትሄ አንድ ብቻ ነው። ያም ከሆነ ነው ያ መፍትሄ ምንድን ነው? ህገ መንግስት መቀየር ነው። ህገ መንግስት ይቀየር። ይሄ ሁሉ ጣጣ ያመጣብን ህገ መንግስት ነው ሲባል ይሄው ከለውጡ ጀምሮ ድሮም ይባላል፣ ከ2010 ጀምሮ ይሄው እስካሁን ድረስ ይባላል። ልክ ህገ መንግስቱ ይቀየር የሚለው ነገር ሲነሳ የማን issue አድርገው ነው የሚያነሱት? የአማራ ብቻ ብሎ ነው የሚያነሱት። ይሄው ለሀገሪቱ ቀውስ እያመጣ ያለው ህገ መንግስቱ ነው። በህገ መንግስቱ ውስጥ political conspiracy ተሰርቷል። የፖለቲካ ሴራ ተሰርቷል። ለምንድን ነው በህገ መንግስቱ ላይ ከምን ምንድን ነው መረጃቸው? ምንድን ነው ምንጫቸው? ስለ ጥቅም እዛ ላይ የተቀመጠው ለምንድን ነው? ለምንድን ነው በህገ መንግስቱ ላይ የአዲስ አበባ ለፌዴራል መንግስት ተጠሪነቱ ለፌዴራል መንግስት ነው የተባለው ለምንድን ነው? እዚህ የ political conspiracy። ስለዚህ ለዚህ ሁሉ መፍትሄ የሚሆነው ምንድን ነው? ይሄ ምንድን ነው የሀገራዊ ምክክር ኮሚሽኑ ብቻ አይደለም። እውነት የሀገራዊ ምክክር ኮሚሽኑ ህገ መንግስቱ ይቀየር ብሎ ሊወስን ይችላል ካለ አዎ፣ እንደውም የሀገራዊ ምክክር ኮሚሽኑ ጥሩ መፍትሄ ሰጠ ማለት ነው። ምክንያቱም የዚህ ሁሉ branch ኡ ህገ መንግስቱ ነው። ስንዘረጋው መነሻው ህገ መንግስቱ ነው። መነሻው ህገ መንግስቱ ነው። የድንበር ማካለል የሚለውም የወሰን ማካለል መነሻው ህገ መንግስቱ ነው። ያ ህገ መንግስት ባይኖር እኮ ኖሮ አዲስ አበባ ድሮ የያዘችውን፣ ቀደም ብሎ የያዘችውን ድንበር ይዛ ብትቀጥል ማንም ተጎጂ አይደለም፣ ሁሉም ተጠቃሚ ነው። ቅድም ሳሚ እንዳለው በዙሪያ ያሉት የኦሮሞ ተወላጅ ተጠቃሚዎች ናቸው። በእርግጥ በዙሪያ ያሉት ኦሮሞዎች ባላለፉት 25 ዓመታት ኢህአዴግ መራሹ መንግስት ከአዲስ አበባ መስፋፋት ጋር፣ ከመሬት ዘረፋ ጋር የኦሮሞ ገበሬዎችን በድሏል። በቂ የሆነ ካሳ ሳይከፍል አፈናቅሏል። ያም የመጣበት ምንድነው? ከግለሰቦች interest የተነሳ ነው። ስለዚህ እኔ የሁሉ ማሰሪያ መፍትሄው ምንድነው? ህገ መንግስቱ። ህገ መንግስቱ በምንም ታምር መቀየር ያለበት፣ እኔ ህገ መንግስቱ መጥፋት አለበት መቀየር ያለበት ስባል ህገ መንግስቱ ዓለም አቀፍ principle ኦችን በውስጡ ይዟል። Copy paste ተደርጓል እኮ ከዓለም አቀፍ ህጎች ላይ ህገ መንግስቱ ውስጥ ተካቷል። ግን ሆን ተብሎ political conspiracy የተሰራባቸው ድንጋጌዎች አሉ ነው። እነዛ መቀየር አለባቸው ነው። እነዛ ከተቀየሩ ነው መፍትሄ የሚያመጡ ነው ነው የምለው። ሌላው የሀገራዊ ምክክር ኮሚሽኑን በተመለከተ ቅድም ሳሚ እንዳለው ነው። እኔ ከዛ በፊት ስለ የድንበርና ወሰን ኮሚሽን አለ። አሜሪካ ኤምባሲ አካባቢ ወይም አጠገብ ካለ ውብ ህንጻ ከመያዝ በስተቀር ምንም የሰራው ስራ የለም። በጣም የሚያምር ህንጻ አይቻለሁ እዛ የድንበር ማካለል ኮሚሽን የሚል ህንጻ የወሰንና የማንነት፣ ከዛ ውጭ ምንም ስራ የሰራ የለም። ይሄስ አዲሱ የዚህ የሀገራዊ ምክክር ኮሚሽን እንግዲህ ጥያቄዎች ከጀርባ የሚነሱት እንዳለ ሆኖ፣ ገለልተኝነታቸው እንዳለ ሆኖ የሚነሱ issue ዎች አሉ። እነዛ እንዳሉ ሆነው ግን ቅድም ሳሚ እንዳለ የሀገራዊ ምክክር ኮሚሽኑ መፍትሄ የሚያመጣ ከሆነ ጥሩ ነው። ግን መፍትሄ ሲያመጣ ነው በአዲስ አበባ ላይ እውነት አሁን ካሉት ከጀርባ ካሉት pressure ኦች፣ pushing factor ኦች እውነት የሀገራዊ ምክክር ኮሚሽኑ በአዲስ አበባ ላይ የሚነሱ ጥያቄዎችን ሊመልስ ይችላል? በእኔ እምነት አይመልስም ነው የምለው።
ጥሩ፣ እንግዲህ ያው ይሄ ነገር ሲባል ያው የእናንተ ግምትና መላምት የብዙዎች መነጋገሪያ ነው፣ ብዙዎችም የሚገምቱትም ጭምር ነው እየሆነ ያለው። ምክንያቱም እየፈረሰ እየተቋቋመ እየፈረሰ እየተቋቋመ ከሚመጡ ተቋማት አንጻር እንዲሁም ደግሞ የተቋማት ግልጽነትና ተጠያቂነትን በተመለከተ የመወሰን ደግሞ የሞራል ልዕልና ጭምር ታሳቢ በማድረግና እስካሁን ባለፍንባቸው ሂደቶች መነሻ በማድረግ የብዙዎች ስጋትም ጥርጣሬም ጭምር ነው። ይሄ ግን እንደተነገረንና እንደተባለውም እንደተቋቋመለትም ዓላማ ስናየው ሀገር ለዘለቄታው የሚሆን ውሳኔ የሚሰጥ እኮ አካል አይደለም። የመፍትሄ ሀሳብ የሚያመነጭ ነው። ምክክር የሚደረግበት ነው። አንዳንዱ ነገር አሁን ቅድም ስንለው በሕግም በታሪክም አረዳዳችን ላይ ችግር ኖሮ አለመግባባት ኖሮ የሚፈጠሩ ነገሮች ስትመካከርና ስትነጋገርበት እንደው ከሕጉም ባለፈው ወደ መፍትሄ ሀሳብ ያቀርባል። ሕጉ ላይም ያለ ችግርም ካለ፣ የታሪክ አረዳድ ላይም ያለም ችግርም ካለ በምክክርና በተሻለ ሀሳብ ወደፊት በማምጣት መፍትሄ እንዲመጣ ያስችል ይሆናል። ከነዚህ ነገሮች ውስጥ አንዱ አሁን እኮ ወደድንም ጠላንም እኮ የአዲስ አበባና የኦሮሚያን አከላለል በተመለከተ እኮ ነገም ተነገ ወዲያ እኮ ቅድም እያልነው ነው ከሚና መደበላለቅ እውነት መፍትሄ መጨረሻው ይሰጠናል ወይ ስንል የሚሰጠን ነገር አይደለም። ምክንያቱም ከፖለቲካ ጥቅምና ፍላጎት ተነስተን ይሄ ከሆነ እንደ አንድ በሀገራችን ላይ እንደ አንድ ችግር ሊሆንብን ነው ማለት ነው። ስለዚህ ይህን ችግርን ደግሞ ከህግም ባለፈ በምክክርና የኮሚሽን አንዱ ሊያዩና ሊመለከቱ የሚችልበት መንገድ፣ ምክንያቱም ቅድም አሁን የኔን ብትጠይቁኝ ይሄ የአንድ ፓርቲ ውሳኔ ነው። እንግዲህ አሁን ያየነው እኔ የኔ እምነት ይሄ ነው የሚሆነው። አሁን ተካለለ ተወሰነ ምናምን ብሎ የነገሩን ነገር የፓርቲ ውሳኔ ነው ብዬ ነው። ከፓርቲ ውሳኔ እንደው ለነገሩም ለወሬም ለታሪክም እንደው ለአፍ ሞልተህ ልታወራውም ጭምር ከዚህ ገለልተኛ የሆነ እንግዲህ አቅም አላችሁ ችሎታ አላችሁ ሌላ ጉዳይ ሆኖ ማለት ነው። እንዲሁ ሀገራዊ ኮሚሽን ምክክሩ የሚባል ሌላ ገለልተኛ፣ በእርግጥ ይሄ አጥኒ ቡድንም ያጠናው ነገርም ጭምርም ታሳቢ ያደረገው ነው ተብሏል። ከዛም ባለፈ የሀገራዊ ኮሚሽን ምክክሩ ይህን ጉዳይ አይቶ እንዲህ እንዲህ አይነት የምክር ሀሳብ አቀረበ ተብሎ ለሁለቱም ክልል ምክር ቤቶች ለመወያየት ቢቀርብ፣ ምክር ቤቶች የራሳቸውን አቋም ቢይዙ፣ በሁለቱም አካባቢ ያሉ ነዋሪዎች ደግሞ ቢወያዩበት፣ ያንን ሂደቱን ጠብቆ ምንም ይሄ በቀድሞ በኢህአዴግ ቋንቋና በድርጅታዊ ቋንቋ በሚያውቁት በነሱ ይሄ ጥርነፎን እንደዚህ ይዘህ ምናምን ይዘህ 5-1 ምናምን ብለህ አስወስነን ብትመጣ እንደው ቅድም እንዳልኩት ልምዱ ለእንትኑ በሚያመች መልኩ ብናደርገው፣ ይህም ብቻ ሳይሆን ደግሞ የግጭት መነሻ ማዕከልም እንዲሆን የእውነት መፍትሄ ማግኘት ካለበት እስከዛ ድረስ ተሄዶ መሆን መቻል አለበት። የኔ ሀሳብም ጭምር መሆንም ካለበት ይሄ ነው እና አሁንም እኔ እንደናንተ ተስፋ ባልቆርጥበትም ይሄ የሚባለው ኮሚሽን ይህንን ጉዳይ አጽንኦት አይቶት ቢከታተሉ እንዳንድ በሀገራችን ውስጥ ካሉ ችግሮች አንዱ አድርጎ ቢያዩ የሚል የኔ እንትን ነው። አይቶት ውጤት ያመጣል አያመጣም ሌላ ነገር ሆኖ እንዳለ ማለት ነው። ሌላ አሁንም መስመሩን በተመለከተ በእርግጥም አሁንም መለየት መቻል አለ። ልጨርስ ሀሳቤን ወይስ እንዴት ነው?
እሷ እንደ ትንሽ እርማት የሚያስፈልግ ሳሚም እኔም ያልነው የተስፋ መቁረጥ አይደለም። የሀገራዊ ምክክር ኮሚሽኑ ቢያመጣ ጥሩ ነው ብሏል። እሱ ቢያመጣ ጥሩ ነው ብሏል ማለት የሀገራዊ ምክክር ኮሚሽኑ ይሄንን ሊያዩ ይችላል፣ ካመጣው ጥሩ ነው ግን የሚል እኔም ቢሆንም እዛ ቦታ ላይ ቢቀርብ እና መፍትሄ የሚያመጣ ከሆነ ጥሩ ነው ግን ሊሆን ይችላል ወይ ነው የኔ ጥያቄ።
ጥሩ እሺ፣ ይህ ማስተካከያ እንግዲህ ተመልካቾቻችን ይውሰዱት። እኔ ካልኩት የሚለይበትንም ሀሳብ ካለ ይህ በእንዲህ እንዳለ ግን በአዲስ አበባና በኦሮሚያ ክልል ላይ በተመለከተ ግን አሁንም ቢሆን የኔ አቋም ወይ ደግሞ እኔ እንደ አንድ ፕሮግራም አዘጋጅ ወይ እንደ አንድ የከተማው ነዋሪ ተወላጅ ጭምር በትክክል ግጭት መንስኤ መሆን ስለሌለበት መስመሩ በአግባቡ መለየት መቻል አለበት። ይህ መጀመሪያው። ይሄ መስመሩ ደግሞ ሲለይ ቅድም ያው ተከራክረንበታል፣ ተነጋግረንበታል። ትክክለኛ ህጋዊ የሆነ ትክክለኛ ውክልናን መሰረት ያደረገ ነገ ተነገ ወዲያ ደግመን ችግር ውስጥ በማንገባበት መልኩ መፈታት መቻል አለበት። ከተፈታ በኋላ ደግሞ በፍጹም የሚና መደበላለቅ መኖር መቻል የለበትም። ከመንግስት ሹማምንቶች ጨምሮ ጥያቄው መልስ ማግኘት መቻል አለበት። የሚባለው እኮ አንዳንድ ቦታ እንደውም ይሄንን ልልፈልግ ነው ቅድም አሁን ላይ የሆነው እኮ ይላሉ በዛኛው ወገን ያሉት እኮ ይሄ አዳማን ከደብረ ዘይት ለአስተዳደር ብለን ወሰን ከመለየት እንጂ አዳማና ደብረ ዘይት የኦሮሚያ አካባቢዎች ከመሆናቸው የሚያግድ ነገር የለም ጭምር እየተባለ ነው ያለው። እንደሱ ነገር የለም፣ አይሰራም። ያንን ነገር በሚያስቀር መልኩ መሆን መቻል አለበት። የህዝብ ተሳትፎ የሁለቱም አካባቢ ነዋሪዎችን ተሳትፎ ባደረገ መልኩ መፍትሄ ሊበጅለት ይገባል። የአዲስ አበባም የራስ ገዝነትም ጥያቄ መልስ ማግኘት መቻል አለበት። እውነትም የፌዴራሉ መቀመጫም ከሆነችም ይህ ነገር በአግባቡ መገለጽ ራሷንም የቻለች በቁጥርም በታሪካዊም በምንም የሚያንስም ነገርም ኖሮም አይደለም። ይህም ሆኖ እንኳን ቢሆን በፌዴሬሽን ምክር ቤትም ውክልና የሚያገኝበት ሌሎች መሰል የህግ ሀሳቦችን በትክክል ምላሽ በሚያገኝ መልኩ መሆን መቻል አለበት። እንዲሸፋፍነን ለይስሙላ ለፖለቲካ ፍጆታና ታይታ የአንዱን ወገን ለማስታገስ ብለን ወጥተን አደባባይ ላይ የሚወራው ነገር በባለስልጣኖቻችን አማካኝነት የእውነት መፍትሄ ያመጣልናል ብለን አይገመትም። ይሄ እዚህ ጋር የምናነሳው ነገር የመጀመሪያው ነው የመጨረሻው ነው ማለት አይደለም። ልክ እንዲህ እንድንወያይበት የተሻለው ነገር መጥቶ በቃ ግጭትን ሰላምን የሚነሳን ነገርን አስቀርቶልን ሁሉም በሕግና በስርዓት ሆኖ ነገሮች እንዲመሩ ከመሻት አንጻር ነው የውይይታችንም ሀሳብ። እንግዲህ ተነጋግረንበታል፣ ወደፊትም እንቀጥልበታለን። እያንዳንዱን ሀሳብም እያነሳን ስለ እውነት በተመልካቾቼ ስም እዚህ ድረስ መጥታችሁ ይህን ሀሳብ ስላጋራችሁልኝ ጠበቃ ሰለሞን ገዛኸኝ፣ ጠበቃ ሳምሶን ገረመው እግዚአብሔር ያክብርልኝ። አመሰግናለሁ። አድማጭ ተመልካቾቻችን የውይይታችን ርዕሰ ጉዳይ ይህንን ይመስል ነበር። እንግዲህ ካነሳነው ሀሳብ ይጠቅማል ይሆናል ያላችሁትን ነገር እንዳገኛችሁበትም ተስፋ አደርጋለሁ። በሌላ ፕሮግራም ዳግም እስክንገናኝ ድረስ ሰላም ቆዩኝ እያልኩ ይህን ፕሮግራም ያዘጋጀሁላችሁ እኔ ይድነቃቸው ከበደው ነበርኩ። ከስቱዲዮ ምገዛ ጋራም ቢኒያም አስፋውም አብሮኝ ነበረ። ሰላም።